ለዘላለም። የምድር ዳርቻ ፈጣሪ፣ ውሆችን በእፍኙ ስፋሪ፣ የማይመረመር መርማሪ፣ የሕይወታችን መሪ፣ ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። የናሱንም ደጆች ይሰብራል፣ ምርኮኛውን እርሱ ይፈታል፣ አምላክነቱንም ይገልጣል። ምንድን ይሳነዋል? ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። ኑ ዕረፉ እርሱን እወቁ፣ ምንም ቢሆን ጌታን ጠብቁ። ደዌና ሕማምን ይሽራል፣ ጤናን ይመልሳል።
ሰላም ሰላም ይሁን። ሰላም የእግዚአብሔር ሕዝቦች እንዴት ናችሁ?
ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። ኩርንችቱን ጌታ ይለቅማል፣ እርሻውን ፍሬያማ ያደርጋል። በበጎ ነገር ያጠግበናል፣ ይህም ይቻለዋል። ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። ለእግዚአብሔር የሚሳነው
ሃሌሉያ፣ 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 ሃሌሉያ። ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቅዱስ ሕዝቦች፣ እንዴት ናችሁ? የአባቴ ብሩካኖች፣ የእግዚአብሔር ምሕረትና ቸርነት ደግሞ በተከበበው ከተማ ምሕረቱን ከኛ፣ ምሕረቱን ከእናንተ፣ ምሕረቱን ከሕዝቡ ላይ ያላራቀ እግዚአብሔር የተባረከ ይሁን። በተከበበ ከተማ፣ በተከበበ ነገር፣ በተከበበ መጥፎም ሆነ ጥሩ ነገሮች ላይ ምሕረቱን ከኛ ያላራቀ የሰማይ የምድር ሁሉ ፈጣሪ የሆነ እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም።
ዛሬም እግዚአብሔርን እናመሰግናለን። ዛሬም እግዚአብሔርን እንጠራለን። ዛሬም እግዚአብሔርን ከፍ ከፍ እናደርገዋለን። ዛሬ እግዚአብሔርን እናመልከዋለን። በአምልኮ ስር ድል አለና፣ በአምልኮ ስር ፈውስ አለና፣ በአምልኮ ስር መከናወን አለና፣ በአምልኮ ስር ጥያቄ መልስ ያገኛልና። ሃሌሉያ! አምልኮ አይቋረጥም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። እጅግ አድርገን እግዚአብሔርን እናመሰግናለን። እግዚአብሔርን እጅግ አድርገን ከፍ እናደርገዋለን። ስለዚች ቀን፣ ስለ ምድሬ፣ ስለ ሕዝቤ፣ ስለ እኔ፣ ስለ ዓለም ሁሉ፣ ዓለምን በምህረቱ ስላዘዛት፣ ዛሬ ከእግዚአብሔር ምሕረት የተነሳ ዓለም ስላለች፣ ፍጻሜዋ ስላልቀረበ፣ የምህረት በር ስላልተዘጋ እግዚአብሔርን እጅግ አድርጌ አመሰግናለሁ። በተጨመረልን እድሜና ሰዓት አቤቱ እግዚአብሔር ሆይ እንድናስተውል፣ እንደ ሀሳብና እንደ ፍቃድ እንድንወጣ እንድንገባ በናዝሬቱ ጌታ በኢየሱስ ስም ባሪያ ዳዊት ሲናገር እጅ ትመራኛለች እንዳለ ዛሬ አንተ እንድትመራን፣ ዛሬ መንፈስ ቅዱስ guide እንድታደርገን፣ የስጋ ሀሳብ እግዚአብሔር ሆይ እንዲራገፍ፣ የደም ሀሳብ፣ ማንኛውም የጠላት ሀሳብ ስፍራ እንዲለቅ በጌታ በኢየሱስ ስም አንተ እንድትቆጣጠረን በናዝሬቱ ጌታ በኢየሱስ ማንነታችንን ላንተ አሳልፈን ሰጠን። እግዚአብሔር ሆይ የኔን ማንነት ላንተ አሳልፌ እሰጣለሁ። የኔን ማንነት ወገኖቼ፣ ማንነቴን ተረከበው፣ ማንነቴን ውሰደው፣ ማንነቴን አንተ እያላችሁ ማንነታችሁን ለእግዚአብሔር ስጡ። ለምን? እግዚአብሔር የፍቃድ አምላክ ነው። ራስሽ ፈቅደሽ፣ ራስህ ፈቅደህ ማንነትህን ካልሰጠ፣ ማንነትህን ካላሳየ፣ አንድ ሰው ማንነቴን ሰጠው ብሎ ሲል እኔ ስለ ራሴ ነው የምናገረው። ስለዚህ በጌታ በኢየሱስ ክርስቶስ ስም ሄለን ሂሩት፣ ሰላም sister, pray for me, I am my way to baby girl in hospital። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ለእህቴ ለሄለን እጸልያለሁ። በዚህን ሰዓት በናዝሬቱ ጌታ በኢየሱስ ክርስቶስ ስም ወደ ማዋለድ፣ ልጅን በህይወት ወደ ማምጣት የምትችል አንተ ብቻ ነውና እህቴ ባለችበት ሆስፒታል ላይ መልካም የሆኑ ሐኪሞች እንዲያገኟት ጌታ መንፈስ ቅዱስ በጌታ በኢየሱስ ስም መላእክቶች protect እንዲያደርጓት በናዝሬቱ ጌታ በኢየሱስ ስም እኔ ጸለይኩኝ። በናዝሬቱ ጌታ በኢየሱስ ክርስቶስም ጥበቃ እንዲበዛላት፣ በሰላም እንድትገላገል አቤቱ የዘላለም ቅዱስ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እህቴን አሳልፌ ለአንተ ሰጠሁ። በናዝሬቱ ጌታ በኢየሱስ ሁሉ ሰላም፣ ሁሉ መልካም ጌታ ሆይ ስለምታደርግ አመሰግንሃለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ እቺ የምትመጣ ብላቴና በዚህ ምድር ላይ እግዚአብሔር ሀሳብና ፍቃድን እንድታደርግ በጌታ በኢየሱስ ክርስቶስ ሀና የሰጣትን መልሳ እንደሰጠች በኢየሱስ ክርስቶስ መልሳ ለአንተ እንድትሰጥ፣ ዓይኗን ወደ ልጇ እንዳታደርግ፣ ዋና ሰጪውን source ኡን እንድታመልክ፣ ለ source ኡ አሳልፋ እንድትሰጥ እኔ በኢየሱስ ስም ጸለይኩ። በናዝሬቱ ጌታ በኢየሱስ ስም ሰላም ሆነ። በናዝሬቱ ጌታ በኢየሱስ ስም በሰላም ተገላገይ። በናዝሬቱ ጌታ በኢየሱስ ክርስቶስ መላእክቶች ስለ አንቺ ታዘዙ። አንቺ ልጅ ነሽና መላእክቶች ይታዘዛሉ። ኢየሱስ ለዘለዓለም ጌታ ነው። አባት ሆይ ስለሰማህን ተመስገን። በጌታ በኢየሱስ ስም አሜን። ክብር ለኢየሱስ። አመንኩኝ ተናገርኩኝ ተብሎ እንደተጻፈ አምኜ ለእህቴ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም በእውነት እጅህ እኔን እንደረዳችኝ፣ አቤቱ እግዚአብሔር ሆይ በሆስፒታል ውስጥ በታምራት እጅህ እኔን እንደረዳችኝ፣ በወሊድ ምክንያት እህቶችን ሁሉ እንደኔ ከኔ በበለጠ እንድትረዳቸው፣ ከኔ በበለጠ እጅህ ወደ እነሱ እንድትመጣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸለይኩ። በጌታ በኢየሱስ ስም ጸለይኩ። ያስደንቀኛል የእግዚአብሔር ምሕረት ወገኖቼ፣ ያስደንቀኛል የእግዚአብሔር ቸርነት። ቤንጃሚንን እርጉዝ ሆኜ ልክ ሳረግዝ የጌታ መንፈስ እርግዝናሽን ማንም እንዳያውቀው አለኝ። በእውነቴ ነው የምላችሁ፣ አንድ ፎቶ አልለጠፍኩኝም እርጉዝ ሆኜ። ቤንጃሚን ከተረገዘ እስከ 9 ወር ሆስፒታል እስከምገባበት ቀን ድረስ አገለግል ነበረ። ብዙ አገልግሎቶቼ በጣም ከስቼ ጠቁሬ ምናምን እርጉዝ በነበርኩበት ሰዓት ነው። ሆስፒታል ሄጄ ወልጄው ልጁን ካቀፍኩ በኋላ ነው እርጉዝ መሆኔን የለጠፍኩት። በሚገርም ሁኔታ በዛን ሰዓት ጠዋትም ቀንም ማታም ነበር ማገለግለው። ለዛውም አንዴ ጠብቁኝ፣ ቤንጃሚን ተነሳ ከእንቅልፉ። መዝሙርን እያዳመጣችሁ ጠብቁኝ፣ መሰክርላችኋለሁ። አንዴ።
ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር ይሁን፣ ክብር ይሁን፣ ክብር ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። የምድር ዳርቻ ፈጣሪ፣ ውሆችን በእፍኙ ስፋሪ፣ የማይመረመር መርማሪ፣ የሕይወታችን መሪ፣ ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። የናሱንም ደጆች ይሰብራል፣ ምርኮኛውን እርሱ ይፈታል፣ አምላክነቱንም ይገልጣል። ምንድን ይሳነዋል? ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። ኑ ዕረፉ እርሱን እወቁ፣ ምንም ቢሆን ጌታን ጠብቁ። ደዌና ሕማምን ይሽራል፣ ጤናን ይመልሳል። ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም።
ይቅርታ፣ ቤንጃሚን ሌሊት ተነሳና ከረፈደ ደግሞ ተኛ። አሁን ስለተነሳ ነው። በጣም ይቅርታ። እና እንደነገርኳችሁ አሁን እህቴ ሆስፒታል ነኝ ጸልይልኝ ባለችው ሁኔታ የእግዚአብሔርን እጅ እየነገርኳችሁ ነበረ። የዛን ሰዓት እንደውም live ም አይተላለፍም፣ ራሴ እየቀረጽኩኝ ነበረ የማገለግለውና በሚገርም ሁኔታ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን በጎነት ነው እና እንዲህ live ም አልተጀመረም። ሌሊት ላይ ራሱ እግዚአብሔር መልእክት ካመጣ ቀርጬው ኢንተርኔት አልነበረም ቤቴ አዲስ ቤት ስለነበረ የ public internet የ council የ library ኢንተርኔት save አድርጌ ያ መልእክት ይዤ መቀመጥ አልችልም። ኃይለኛ ዝናብ ይዘንባል። ሆዴ በጣም ትልቅ ነው። ቀስ ብዬ drive እያደረግኩኝ ብቻዬን 10 o'clock ማለት ነው እዛ library ው ጋር ፓርክ አድርጌ ያ ቪዲዮ እስኪገባ ድረስ ጠብቃለሁ። ገብቶ መጥቼ ነው የምተኛው። ያ የሰው በቃ መልእክት ተሰጥቶኝ መተኛት አልችልም ነበርና ያስገርመኝ ነበረ። በቃ 9 ወር ሙሉ ማንም አርግዜን አያውቅም። 9 ወር ሙሉ አገለግል ነበረ። በጣም የዛን ሰዓት በእውነት ይሄን ነው የምላችሁ፣ በምወልድበት ቀን morning ላይ በጣም አመመኝ። ባለቤቴ ገና ቀኑ አልደረሰም ዝም ብለሽ ተኝ ሲለኝ ጊዜ በፍጹም እምቢ ካልክ እኔ በቃ መደወል አለብኝ ብዬ ደውዬ early morning ሆስፒታል አደረሱኝ ማለት ነው። የዛን ቀን የምወልድበት ማታ አገልግዬ ነበር እና ጠዋት ሆስፒታል አድርሰውኝ ዶክተር፣ ከምሬ ነው ብላችሁ በጣም እጸልያለሁ። የእግዚአብሔር መንፈስ ከኔ ጋር ነበረ። እንደ ድንገት እሁድ ቀን ነበር፣ ለቅዳሜ ለእሁድ አጥቢያ ነበር የወለድኩት።
ቤተክርስቲያን እዚህ ያሉ የነጮች ቤተክርስቲያን ደወል ይደወላል። በጣም እጸልያለሁ። የእግዚአብሔር presence ከኔ ጋር አለ። ማቲውን ባለቤቴ ለእናቱ ሊያደርስ ሄዶ እያለ ሐኪሞቹ እንኳን glove እጃቸው ላይ አላደረጉ፣ አልተሰናዱም። ገና መስዬ ብቻ ቤንጃሚን ይሄ እንሽርት ውሃው ፈሰሰ። ቤንጃሚን በቃ ቡቡ ብሎ ሲወጣ ነው የማውቀው። ቡቡ ብሎ ሲወጣ ሐኪሞቹ እስኪገርማቸው ድረስ ማለት ነው። በጣም በቃ የእግዚአብሔር እጅ እንዴት እንደረዳኝ፣ የእግዚአብሔር እጅ እንዴት እንዳገዘኝ በእውነት። እና ዛሬም በጌታ በኢየሱስ ስም ለመውለድ የደረሳችሁ ሰዎች ለእኔ የእግዚአብሔር ምሕረት እንደደረሰ፣ ለእኔ የእግዚአብሔር ቸርነት እንደደረሰ፣ ለእኔ የእግዚአብሔር በጎነት እንደደረሰላችሁ በእውነቴ ነው እመኑት። እግዚአብሔር መልካም አምላክ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። እና ከወለድኩኝ በኋላ ነበረ post ያደረግኩት እና ጸጋው በጣም ያስችል ነበር። ጸጋው ኃይለኛ ነበረ። እኔ እንደዛ ሆኜ ጌታ ሆይ ለምንድን ነው በሌሊት ዝናብ እየዘነበ ራሴ risk ወስጄ እዛ ጋ ሌሊት ነው ጭው ባለበት ቦታ library በራፍ ላይ ቆሜ፣ በዛ መካከል ይገርማችኋል ብዙዎች ከሞት አምልጠዋል። መልእክቱን እየሰሙ ብዙ ሰው፣ አንዲት እህት Egypt ላይ ራሷን ልታጠፋ የነበረች እህት ነበረች። በዛ ውስጥ መዓት miracle ጌታ በቃ መልእክቶችን ሰዎችን ያድን ነበረና ክብሩን እግዚአብሔር ይውሰድ። የምናመልከው አምላክ ትልቅ አምላክ ነው። በእውነት ነው የምላችሁ እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። በዚህ ማለዳ እግዚአብሔር የሰጠኝን ድምፅ ለእናንተ እናገራለሁ፣ ለእኔም ለእናንተም፣ በኑሯችሁም በትዳራችሁም በእናንተ ነገርም በአገሬ በኢትዮጵያ ላይ በእውነቴ ነው የምላችሁ አምኜ እናገራለሁ። የጌታን ድምፅ ነው የምላችሁ። እግዚአብሔር በኃይል አዲስ ምዕራፍ፣ አዲስ ምዕራፍ፣ አዲስ ምዕራፍ። ኢየሱስ ክርስቶስ ጌታ ነው። አዲስ ምዕራፍ ተከፈተ በያቸው አለኝ። ኢየሱስ ክርስቶስ ጌታ ነው። በእኔ ህይወት አዲስ ምዕራፍ፣ በአንቺ ህይወት አዲስ ምዕራፍ፣ በኢትዮጵያ ላይ አዲስ ምዕራፍ፣ በኤርትራ ላይ አዲስ ምዕራፍ። እኔ የእግዚአብሔርን ትንቢታዊ ቃሎች ለእኔ ብቻ ብዬ ሙጭጭ ብዬ አልወስድም። በጌታ በኢየሱስ ስም ለዓለምም አዲስ ምዕራፍ። ጌታ ይህንን ነው የሚለኝ ከጠዋት ጀምሮ። ላክሬማ ካንቶሮቦ ዤዴሌ ሞንታራሳ። ኢየሱስ ክርስቶስ ለዘላለም አዲስ ምዕራፍ፣ አዲስ ምዕራፍ። ልክ እንዲህ ተደርጎ የተዘጋ ነገር ሲገለበጥ አዲስ ምዕራፍ። ኢየሱስ ክርስቶስ ጌታ ነው። አዲስ ምዕራፍ፣ አዲስ ምዕራፍ፣ አዲስ ምዕራፍ፣ ከሰማይ አዲስ ምዕራፍ። ሃሌሉያ። በኢየሱስ ክርስቶስም በህይወታችሁ ላይ አዲስ ምዕራፍ እግዚአብሔር አደረገ። በናዝሬቱ ጌታ በኢየሱስም በህይወቴ፣ በቤቴ፣ በአገልግሎቴ፣ በዘመኔ አዲስ ምዕራፍ። ኢየሱስ ክርስቶስ ጌታ ነው። የከፈተው ምዕራፍ እሱ ያውቀዋል። ኢየሱስ ክርስቶስ ያድናል። የተከፈተ ምዕራፍ ኢየሱስ ክርስቶስ ለዘላለም ያድናል። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። በጣም የሚጮህ፣ በጣም ኃይለኛ የሚመጣ ድምፅ አዲስ ምዕራፍ ነው የሚለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። አዲስ ምዕራፍ እህቴ፣ አዲስ ምዕራፍ ተከፈተ በህይወቴ በይ። በናዝሬቱ ጌታ በኢየሱስ ስም ያለፈውን ነገር የቀረውን ነገር አታስቡ። አሁን አዲስን ነገር አደርጋለሁ፣ እርሱም ሳይበቅል እናገራለሁ፣ እናንተ ግን አታስተውሉም እንዳለ ዛሬ በህይወቴ አዲስ ምዕራፍ፣ ዛሬ በአገሬ በምድሬ ላይ አዲስ ምዕራፍ በናዝሬቱ ጌታ በኢየሱስ ክርስቶስም። በእውነት እግዚአብሔር እንደተናገረ የሚያደርግ አምላክ ነው። ሃሌሉያ። በጌታ በኢየሱስም የአጋንንት፣ የአስማተኛው፣ የክፉ፣ የጠንቋዩ፣ የስጋው ምዕራፍ በኢየሱስ ክርስቶስም ተዘጋ። በናዝሬቱ ጌታ በኢየሱስም ተዘጋ። ሄያ ማካንቶሮ ቦዠደሌ ሞንቲያ ሪባ ጋሳካቶሮ። እግዚአብሔር ይሰራል፣ የሚከለክለውስ ማን ነው? በናዝሬቱ ጌታ በኢየሱስ ክርስቶስም ከዚህ በኋላ የክፉ ምዕራፎች በናዝሬቱ ጌታ በኢየሱስም የተዘጉ ሆኑ። በናዝሬቱ ጌታ በኢየሱስ ክርስቶስም የዘላለም አባትና አምላክ እግዚአብሔር ሆይ ተስፋ አስቆራጩ መንፈስ በኢየሱስም ተዘጋበት። በናዝሬቱ ጌታ የሚያስለቅሰው ክፉ በኢየሱስም ምዕራፉ ተዘጋ። እህቴ ምዕራፉን ዝጊው። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ሀሳብ፣ የእግዚአብሔር አጀንዳ፣ የእግዚአብሔር እቅድ፣ የእግዚአብሔር የእግዚአብሔር ዓላማ ያልሆነውን ነገር ሁሉ አናስገባም ወደ ህይወታችን፣ አናስገባም ወደ አጀንዳችን፣ አናስገባም ወደ ራእያችን፣ አናስገባም ወደ ምድራችን፣ አናስገባም ወደ ፍቃዳችን። በኢየሱስ ክርስቶስም እናንተ አሮጌ ዶሴ እያገላበጣችሁ ያላችሁ፣ አሮጌ ነገር እያገላበጣችሁ ያላችሁ፣ በናዝሬቱ ጌታ በኢየሱስ ስም አዲስ ምዕራፍ ተከፈተ በያቸው አለኝ። በጌታ በኢየሱስ ስም ሃሌሉያ። አዲስ ምዕራፍ፣ አዲስ ምዕራፍ በአገልግሎቴ ላይ አዲስ ምዕራፍ፣ በአገልግሎቴ ላይ አዲስ ምዕራፍ፣ በትዳሬ ላይ አዲስ ምዕራፍ፣ በነገሮቼ ላይ አዲስ ምዕራፍ። ሃሌሉያ። ኤርምያስ በግዞት ቤት ወድቆ ሳለ አብዝተህ ወደ እኔ ጩህ አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አብዝተህ ስትጮህ አዲሱ ምዕራፍ ምን እንደሆነ ውስጠኛው ያለውን ነገር ታውቃለህ። ኢየሱስ ክርስቶስ ጌታ። አዲስ ምዕራፍ ምንድን ነው ደግሞ? አዲስ ምዕራፍ ምንድን? አዲሱ ምዕራፍ ውስጥ ያለውን ነገር ለማወቅ አንተ አብዝተህ ልትጮህ ይጠበቅብሃል። አንተ በእምነት ልትጮህ፣ በእምነት ልትቆም፣ በእምነት ልትራመድ፣ በቅድስና ልትወጣ፣ እግዚአብሔር ይችላል ልትል ይጠበቅብሃል። ኢየሱስ ክርስቶስ ጌታ ነው። አዲስ ምዕራፍ ስለተከፈተ እንኳን አዲስ ምዕራፉን ለማየት ማመን ይጠበቅብሃል። ማመን ይጠበቅባችኋል። እግዚአብሔር ትልቅ አምላክ ነው። ሃሌሉያ። የሰማይ የምድር ዳርቻው ፈጣሪ ነው። ሐሳቡ አይመረመርም። እንዴትና ወዴት አይባልም። ሃሌሉያ። አዲስ ምዕራፍ በሀገሬ ላይ፣ አዲስ ምዕራፍ በዓለም ላይ እግዚአብሔር የምህረት ጥልቀት እንዲታወቅ እግዚአብሔር
ውርንጭቱን ጌታ ይለቅማል፣ እርሻውን ፍሬያማ ያደርጋል፣ በበጎ ነገር
ሰይ ወደ ተሻለ ክብር፣ ወደ ተሻለ ሰላም፣ ወደ ተሻለ እረፍት እግዚአብሔር ሆይ።
ለእግዚአብሔር የሚሳነው የለም።
ምን ነው የሚሳነው?
ለእርሱ ክብር ይሁን፣ ክብር ይሁን።
ያ እምነት የሌለው ደፋሩ ንጉሥ እግዚአብሔር የሰማይ መስኮቶቹን ቢከፍት ይሄንን ማድረግ ይችላል ብሎ በድፍረት ተናግሮ ሳይጨርሰው እግዚአብሔር ታምራቶችን ከሰማይ አመጣ። ኢየሱስ ክርስቶስ ጌታ ነው። በተናገርከው አንደበት ታያለህ እንጂ አትቀምሳትም እንዳለው የእግዚአብሔር ባሪያ ያየ ሳይቀምሳት ተረጋግጦ ሞተ። ባታምን ወንድሜ ያ ምዕራፍ ውስጥ ያለውን ነገር ላታይ ትችላለህ። አሁን ግን በማየት ሳይሆን በእምነት ትመላለሱ ዘንድ፣ ሃሌሉያ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። የማይወጣ ነገር ስር ኢትዮጵያ ገብታለች ልትል ትችላለህ። የማልወጣበት ችግር ውስጥ ገብቻለሁ ልትሉ ትችላላችሁ። ማንም ሊረዳኝ አይችልም ልትሉ ትችላላችሁ። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር ግን አዋቂ ነው በሉ እንዳለች እግዚአብሔር አዋቂ ነው፣ ነገርን የሚመዝን ነው። ኢየሱስ ክርስቶስ ጌታ ነው። ዛሬም እሱ እግዚአብሔር በማደሪያው ነው። ዛሬም እሱ እግዚአብሔር በመቅደሱ ነው። ዛሬ እሱ እግዚአብሔር የሚፈራ አምላክ ነው። ዛሬ እሱ እግዚአብሔር የሚፈለግ አምላክ ነው። ዛሬ እሱ እግዚአብሔር የሚደነቅ አምላክ ነው። ዛሬ እሱ እግዚአብሔር ታምራትን በመስራት የታወቀ አምላክ ነው። ሃሌሉያ! ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ይሄንን ጀግና ነው የምናመልከው። አዲስ ምዕራፍ ላኮሮ ሞንቶሮቦ ዠደሌ ባላ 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 ባውሳ በናዝሬቱ ጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ማንም ሊዘጋው የማይችል ምዕራፍ በጌታ በኢየሱስ ስም ከሰማይ ስለመጣ አመሰግንሃለሁ። በሕዝብ ላይ፣ በጠበቀ ላይ፣ በታመነ ላይ፣ በተቀደሰ ላይ፣ በፈለገው ሕዝብ ላይ እግዚአብሔር ሆይ አዲስን ምዕራፍ ስለምታደርግ እግዚአብሔር እኔ አመሰግንሃለሁ። ሃሌሉያ። የሚሰማው እኔን አይወክለኝም፣ የሚታየው እምነቴን አይሸረሽርም። በጌታ በኢየሱስ ስም እመን እንጂ አትፍራ እንዳለ፣ ሃሌሉያ። ምን አሉ? መጡና ሰዎቹ ልጅህ እኮ ሞታለች አለው። እና መምህሩን አታድክመው። ሄያ ካቶሮቦ ዠደሌቦሳ። የሚደክም አምላክ የለኝም። የሚሰለች አምላክ የለኝም። አቃተኝ እርዱኝ የሚል አምላክ የለኝም። ተጠናቀቀ የሚል አምላክ የለኝም። በመስቀል ላይ ተፈጸመ ያለ ጌታ ነው ያለኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ክብር ለኢየሱስ ይሁን። መምህሩን አታድክመው፣ በቃ ተው፣ ሞታለች።
አታድክሙት። በቃ የኢትዮጵያ ነገር አብቅቶላታል። በቃ የኤርትራ ነገር አብቅቶላታል። በቃ የምድር ነገር አብቅቶላታል። እግዚአብሔር ስለ ምድር ይቀናል። እግዚአብሔር ስለ ሕዝቡ ይቀናል። እግዚአብሔር የአሕዛብም አባት ነው ይላል መጽሐፍ ቅዱስ። እግዚአብሔር የአሕዛብም አባት ነው። እሱ ርኅሩህ አምላክ ነው። እሱ ጻድቅ አምላክ ነው። እኛ በራሳችን ሀሳብና ፍቃድ ስንነዳ ነው እየተማገድን ያለ ነው ወገኖቼ። እሱ እግዚአብሔር ትልቅ አምላክ ነው። እሱ እግዚአብሔር ልዩ ጌታ ነው። እሱ ልዩ ነው፣ ሰማይና ምድርን የሚያነቃንቅ። እግዚአብሔር የተባረከ ይሁን። ሃሌሉያ! ኢየሱስ ያድናል። ይሄንን ጌታ እናመልከዋለን። ይሄንን ጌታ እኔ አመልከዋለሁ። ይሄንን ጌታ እኔ ከፍ አደርገዋለሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ!
ክብር ይሁን ለዘላለም። ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር ይሁን።
አንተ ትልቅ ነህ፣ ትክክል ነህ።
ክብር ይሁን።
የአባቶቼ አምላክ፣ የአብርሃም፣ የይስሐቅ፣ የዳዊት አምላክ፣ ዛሬም የኔ አምላክ፣ የትውልድ አምላክ እግዚአብሔር።
ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር ይሁን።
ይሄንን ነው ማውቀው እኔ። ክብር አምጡለት።
ክብር ይሁን።
በምስጋና ስር ድል አለ።
ክብር ይሁን ለዘላለም።
ሰይ፣ አይጓደልብህም። ተመስገን ሰይ የኔ ጌታ፣ አንተ የማትለዋወጥ፣ ነገርን የምትለውጥ፣ የምትቀይር፣ ቃናን የምትቀይር።
የምድር ዳርቻ ፈጣሪ፣ ውኆችን በእፍኙ ሰፋሪ፣ የማይመረመር መርማሪ፣ የሕይወታችን መሪ።
የምድር ዳርቻ ሰይ። ሰይ።
ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር ይሁን።
ሰይ።
ክብር ይሁን፣ ክብር ይሁን ለዘላለም። የናሱንም ደጆች ይሰብራል፣ ምርኮኛውን እርሱ ይፈታል፣ አምላክነቱንም ይገልጣል። ምንድን ይሳነዋል? ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር ይሁን። ክብር ይሁን፣ ክብር ይሁን ለዘላለም። ኑ ዕረፉ እርሱን እወቁ፣ ምንም ቢሆን ጌታን ጠብቁ። ደዌና ሕማምን ይሽራል፣ ጤናን ይመልሳል። ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር ይሁን። ክብር ይሁን፣ ክብር ይሁን ለዘላለም።
ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር መልካም አምላክ ነው። በነገር ሁሉ እናመሰግንሃለን። አባት ሆይ ከፍ እናደርግሃለን። አንተ ትልቅ አምላክ ነህ። አንተ ኤልሻዳይ ነህ፣ አዶናይ ነህ፣ የማትመረመር ክብር ላንተ ይገባሃል። ስለሆነው ነገር ሁሉ እናመሰግንሃለን። በህይወታችን፣ በዘመናችን፣ በእኛ በሆነው ነገር፣ በምድራችን ላይ እግዚአብሔር ሆይ አዲስን ምዕራፍ ስለከፈትክን ያመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም የዘላለም ቅዱስ እግዚአብሔር ሆይ በመሪዎች ልብ ያለ፣ በሰዎች ልብ ያለ፣ በእኛ ልብ ያለ ሳይሆን በአንተ ሀሳብና ፍቃድ ውስጥ ያለ የአንተ ሀሳብ ስለሚጸና እጅግ አድርጌ አመሰግንሃለሁ። መልካም ስለሚሆን አመሰግንሃለሁ። መልካም ለሕዝብ ስላሰብክ እግዚአብሔር ሆይ አመሰግንሃለሁ። የዘላለም አባቴና አምላኬ እግዚአብሔር ሆይ፣ ዛሬ ደግሞ በእውነት፣ ዛሬ በእውነት ጌታ ሆይ እናመሰግንሃለን። ክብር ላንተ ይገባሃል። ሃሌሉያ። ክብር የተገባህ አምላክ ነህ። በጌታ በኢየሱስ ክርስቶስ ስም የዘላለም ቅዱስ እግዚአብሔር ሆይ፣ በህይወቴ፣ በአገልግሎቴ፣ በህዝብ ላይ፣ በምድሬ ላይ ስለተከፈተው አዲስ ምዕራፍ እኔ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። ጠላት እቅዱ አጀንዳው በጌታ በኢየሱስ ስም ስለተገለበጠ፣ ስለተዘጋበት፣ በጌታ በኢየሱስ ክርስቶስ ስም እቅዱና አጀንዳውን ከንቱ ስላደረግ ክብር ላንተ ይገባሃል። እናመሰግንሃለን። በጌታ በኢየሱስ ስም በተከፈተው ምዕራፍ ውስጥ እግዚአብሔር ሆይ ሀሳብና ፍቃድን ማግኘት እንድንችል የውስጥ አይናችን እንዲከፈት አጥብቀን እግዚአብሔር ሆይ አንተን መፈለግ፣ አጥብቀን እግዚአብሔር ሆይ አንተን መስማት፣ አጥብቀን እግዚአብሔር ሆይ ከአንተ ጋር መጣበቅ እንድንችል ጸጋህ እንዲረዳን እኔ በኢየሱስ ስም ጸለይኩ። የጨለማው ኃይል የተወጋ ይሁን። የክርስቶስ ተቃዋሚ መንፈስ በጌታ በኢየሱስ ክርስቶስ ስም የተገለበጠ ይሁን። ከምድሬ ላይ ማንኛውም አጋንንታዊ አጀንዳ በናዝሬቱ ጌታ በኢየሱስ ስም በአንተ በአዲስ ምዕራፍ ስለተዘጋ አመሰግንሃለሁ። ክብር ላንተ ይሁን። እናመሰግናለን። ዛሬ ደግሞ ጌታ መንፈስ ቅዱስ ቃልህን ስለምትልክ፣ በቃል ስለምትፈውሰን፣ በቃል ደግሞ ዛሬ ስለምታጸዳን፣ በቃል ደግሞ ስለምታሻግረን በኢየሱስ ክርስቶስ ስም ክብር ላንተ ይሁን። መንፈስ ቅዱስ ልባቸውን ክፈት፣ የውስጥ አይናቸው የበራ ይሁን፣ ከቃል ጋር መስማማት ይሁንልን። በምትወደው ልጅ ጻድቅ በሆነው በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም። ኢየሱስ ክርስቶስ ጌታ ነው። ዛሬ እግዚአብሔር አዲስን ነገር አድርጓል። ሃሌሉያ፣ ሃሌሉያ። በማለዳ ጌታ አዲስ ምዕራፍ ብሏል። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን ብያለሁ። ምዕራፉ የተከፈተው ምዕራፍ ውስጥ ያለውን ለማየት በእምነት ቆሜ፣ በቅድስና ቆሜ፣ እግዚአብሔር በከፈተው አዲስ ነገር ውስጥ ምንድነው ሀሳብ፣ ምንድነው ፍቃድ፣ ምንድነው አጀንዳ ብዬ በዛ ውስጥ መሮጥ እንድችል አብዝቼ ፈልጋለሁ። ኢየሱስ ክርስቶስ የተከፈተ ምዕራፍ ሲባል አዲስ ነገር ተከፍቷል ብላችሁ እንዲህ እንዲህ አይደለም። የተከፈተው አዲሱ ምዕራፍ ምንድን ነው የሚለው የእግዚአብሔር ሀሳብና ፍቃድ፣ የእግዚአብሔር አጀንዳ ምንድን ነው ብለህ ከፍተህ ልታየው፣ ልታነበው፣ በዛ principle ልትሄድ ይገባሃል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይህንን ነው ምላችሁ። አጥብቀህ ጸልይ፣ አጥብቀሽ ጸልይ፣ ጠብቂው፣ ተጣበቂ ከእግዚአብሔር ጋር። ቅድስና ለእግዚአብሔር፣ ከዚህ በኋላ መኖር ለጌታ ብለህ ወስነህ። ኢየሱስ ክርስቶስ ለዘላለም ያድናል። ሃሌሉያ። ዓለሙም ሁሉም ከንቱ ነው። ስለዚህ ዛሬ ሰላማችሁ ጌታ ኢየሱስ ክርስቶስ ሲናገር እኔ የምሰጣችሁ ሰላም ዓለም እንደምትሰጣችሁ አይደለም፣ ሰላሜን እተውላችኋለሁ። በክርስቶስ ኢየሱስ ያገኘነው ሰላም በማጣት የሚወሰድ አይደለም፣ በበሽታ የሚወሰድ አይደለም፣ በችግር የሚወሰድ አይደለም። ይሄ ትክክለኛ ሰላም የተሰጠን በነፃ የሆነ ሰላም ነው። አውጥተህ ራስህ ካልጣልከው በስተቀረ፣ ራስህ አውጥተህ አልፈልግም ካላልክ በስተቀረ ይሄ save የተደረገ የተቀመጠ ሰላም፣ ኢየሱስ ሰላሜ ነው፣ ማንም አይወስድብኝም። ፈቅጄ ከሀሳቡ ወጥቼ ራሴን ካልጣልኩ በስተቀር ኢየሱስ ሰላሜ ነው። ስታመም ሰላሜ ነው። ሳጣ ሰላሜ ነው። የነገሮች ቢፈራረቁ ሰላሜ ነው። በቃ ነገሮች ቢገለባበጡ ሰላሜ ነው። በቃ የተቀመጠ ሰላም ኢየሱስ ክርስቶስ። ሰላምሽን ራስሽ ጭብርር ብለሽ ካላል ኢየሱስ ሰላሜ ነው። በሽታ አለ፣ ኢየሱስ ሰላሜ ነው። አለቀ ጉዳዩ። ይህ ሰላም ምንም ነገር ሊያነቃንቀው የማይችል ጉዳይ ነው። ብዙዎቻችን በዚህ ሰላም ላይ ስላልተመሰረትን አየሩ ሲል እናንተ ሰላም ይናወጣል። የክርስቶስ ሰላም የቱ ጋር እንደሆነ አናውቅም። ዛሬ ደስታችሁ ደግሞ በሁኔታ ላይ፣ በብር ላይ፣ በወርቅ ላይ፣ በባል ላይ፣ በነገሮች ላይ አይደለም። ሁል ጊዜ ደስ እንዲልሽ የተነገረሽና የተሰጠሽ ስጦታ በማን ደስ ይበልሽ ነው የተባለው። ወይኔ እሱን አግብቼ ስትይ በውጭ አቤት አቤት ያልሽው ቤት ሲመጣ ተነስቶ እሾክ ሲሆንብሽ በባል እደሰታለሁ ስትይ በባል ማልቀስ ትጀምሪያለሽ። በባል ማልቀስ፣ በባል ማልቀስ ትጀምሪያለሽ። እደሰትበታለሁ ብለን ባልነው ነገር ላይ የደስታ ጥግ አናገኝም ወገኖቼ። ክብር ለኢየሱስ ይሁን።
ፊልጵስዩስ ምዕራፍ 4 ላይ ሲናገር ምን አለ? ዛሬ ይላችሁ ሁል ጊዜ በጌታ ደስ ይበላችሁ። ሁል ጊዜ ስታጪ በጌታ ካልተደሰትሽ፣ ስታገኚ ብቻ እምቡር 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 ብለሽ ልክ የሆነ ነገር ሲመጣ እግዚአብሔር የምታኮርፊ ከሆነ ደስታሽ guaranteed አይደለም። ይህ ደስታ የተመሰረተው ወቅታዊ ነው። ይሄ የአንቺ ደስታ ሜትሮሎጂ አድርገሽዋል። ገባችሁ? ሁል ጊዜ በማን? በጌታ ደስ ይበላችሁ። ሁል ጊዜ በጌታ ደስ ይበልሽ። ደስታ ይሰጠኛል ያልሽው በአይን ያማረ ቆንጆ ባል ሲመጣ ሳያስለቅስሽ ዘመንሽን ትጨርሻለሽ። ዘመንህን ትጨርሳለህ። እውነተኛ ደስታ በክርስቶስ ኢየሱስ ነው። ንጉሥ ዳዊት ብርና ወርቅ እያለው፣ ብዙ ቁባቶች በዙሪያው እያሉ፣ በቃ እንዳለ በብፌ መልክ ነው ነገሮች ሁሉ የቀረቡለት። ግን ምን አለ? ምንም ሊያስደስተው አልቻለም። ቀመሰ፣ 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 ቀመሰና አደከሙት፣ አደከሙት፣ አደከሙት በጌታ በኢየሱስ ክርስቶስ። ገባችሁ? ይሄ በምድር ላይ ያለ የሚያደክም መንፈስ ነው። የሚያደክም መንፈስ፣ የሚያሰለች መንፈስ። ከዛ ምን አለ? ምንድን ያለው? እግዚአብሔር የምትፈልግ ልብ ደስ ይበለው አለ። እግዚአብሔርን የምትፈልግ ልብ ደስ ይበላት፣ ደስ ይበለው፣ በቃ በጌታ ደስ ይበለው አለ። አየና ደግሞ ከእግዚአብሔር ሀሳብ ሊያወጣው ያለው ነገር ሁሉ ጥግ እንደማያደርሰው ሳያውቅ መንፈስህን ከኔ እንዳትወስድብኝ አለ። ጌታ ሆይ መንፈስህ፣ የከበረው መንፈስህ፣ ብርህ እንደ መንፈስህ ሊሆን አይችልም። ብርህ ወርቁ እንደ ሰላምህ ሊሆን አይችልምና መንፈስህን ከኔ አትውሰድብኝ እያለ ሲጮህ እናያለን። ንጉስ እኮ ነው፣ ዳዊት እኮ ነው። ዝም ብሎ ንጉስ አይደለም። ንጉስ ዳዊት በእግዚአብሔር የተመረጠ፣ አያችሁ። ከዛስ ምን አለ? እግዚአብሔርን አሰብኩት ደስም አለኝ አለ። እግዚአብሔርን አሰብኩት ደስ አለኝ። እግዚአብሔርን አሰብኩት፣ አሰብኩት፣ እግዚአብሔርን አሰብኩት። በዚህ ማለዳ አሰላሰልኩት። እግዚአብሔርን ሳስበው መኖር የማይገባኝን ሰው እድሜ ጨምሮልኝ እንድኖር አደረገ፣ እንድቀልድበት ሳይሆን። እግዚአብሔርን ሳስበው ድንቅ ታምራቶችን፣ እግዚአብሔርን ሳስበው በጎነቱን። በዚህ ማለዳ አንድ ወንድም ከእስራኤል ደወለልኝ። ከእስራኤል ደወለልኝና ታሪኩን መናገር ባልፈልግም ልጁ ሊያይ ይችላል። ልጁ ይሁዲ ነው። ከኢትዮጵያ የመጣ እስራኤላዊ ነው። እዛ እስራኤል ውስጥ ነው የሚኖረው። ይሁዲዎች ናቸው እና በጣም ወንድሙ ታሟል። በጣም ረጅም ጊዜ ማለት ነው። እና እኔን በኦንላይን ላይ አግኝቶ ልክ እንደ family ሆነን እጸልይላቸዋለሁ። በእውነት seriously እጸልያለሁ ለወንድሙና please በጌታ ፍቅር እያንዳንዳችሁ እንድትጸልዩ ደግሞ አደራ ሰጣችኋለሁ። ስሙን mention ማድረግ ሳይሆን ጌታ ሆይ በእስራኤል ምድር ያለው ወንድማችንን ፀሐይ ኦንላይን ላይ የተናገራችሁ ብትሉ እሱ እግዚአብሔር ያውቀዋልና ጸልዩለት። እና ዛሬ እየጸለይኩለት ጸልይላቸዋለሁ፣ እግዚአብሔር ቃል ነግራቸዋለሁ። እና በጣም ጥሩ ልጆች ናቸው። After long time ዛሬ ማለዳ ላይ ደወለልኝና በጣም አንድ ነገር አሳዝኖት ይጠይቀኝ ነበረ። ስለ አንድ አገልጋይ፣ ስለ አንድ ጥቁር አገልጋይ፣ famous ስለሆነ፣ famous ልበል እንጂ ታዋቂ ስለሆነ፣ ብዙዎችን ይፈውሳል፣ ያድናል የሚባል ሰው እስራኤል ምድር ላይ እንደመጣ፣ ወንድሙ ግን በኦክሲጅን እንደነበረና በጉጉት ያን ወንድም እስከ ኦክሲጅኑ ይዞት ሄዶ እዛ ያየው ነገርና የሆነው ነገር ሌላ ሆኖበት አዝኖ ልቡ ወድቆ መጥቶ ይደውልልኛል ጠዋት ማለዳ ላይ። እና ማነህ ስለው ጊዜ እኔ ነኝ አለና ነገሩን ነገረኝ። ነገሩን ነገረኝና የነበረውን ድራማ ነገረኝ፣ የነበረውን ነገር ነገረኝና ስለ ሰውየው የምታውቂው ነገር አለ ወይ እስኪ ብትነግረኝ ሲለኝ ጊዜ ስለ ሰውየው እኔ የማውቀው አንዳች ነገር የለም። የማውቀው ግን አንድ እውነት አለ። የማውቀው ኢየሱስ ክርስቶስ የሚባል የቅርብ ወዳጅ አለ። በራሱ time፣ በራሱ ፍቃድ፣ በራሱ ዓላማ፣ በራሱ አጀንዳ ምዕራፍን መገልበጥ፣ ምዕራፍን መቀየር የሚችል፣ ሃሌሉያ፣ የሞተውን ህይወት የሚሰጥ አንድ ታሪክ አውቃለሁ። እኔ ስለ ሰዎች ታሪክ አላውቅም። እንዲህ ነው ያልኩት ማለዳ ላይ። ስለ ሰዎች ታሪክ ማወቅም እከሌ እንደዛ ነው ማለትም አልፈልግም፣ መንፈስ ቅዱስ ካላለኝ አለቀ ጉዳዩ። እኔ ግን የማውቀው አንድ እውነት ነው። እግዚአብሔር በ time ኡ፣ እግዚአብሔር በሰዓቱ ይህ ሰው በብዙ መከራ እያለፈ እስከ ዛሬ ድረስ በህይወት መኖሩ የእግዚአብሔርን ክብር ታዩ ዘንድ ስለሆነ continue በእግዚአብሔር ፊት ስለ እናንተ ጸልያለሁኝ። የእግዚአብሔር እጅ ይመጣል። ስለዚህ በሰውየው ልብህ አይውደቅ። ባየኸው dramatic ነገር እግዚአብሔር አይሰራም ብለህ ልብህን ደግሞ ከእግዚአብሔር ሀሳብ እንዳታወጣ። እናንተ ምልክትን የምትሹ ከሆነ እኮ እግዚአብሔር በምልክት አይሰራም። ለምንድን ነው እንደዛ የምታስበው ብዬ ስል ምን አለኝ? እኛ ይሁዲዎች ነን፣ ምልክትን እንፈልጋለን አለኝ። አያችሁ፣ የኢትዮጵያ እስራኤላዊ ነው። የኢትዮጵያ እስራኤላዊ እና ይሁዲ ነው። ይሁዲ ሃይማኖት ነው የምናምነውና ምልክትን እንፈልጋለን። ምልክትን እግዚአብሔር ካመጣ ብዙዎች በእኔ ዙሪያዎች አሉና ይድናሉ አለኝ። ምልክትን ትፈልጋለህ። እግዚአብሔር ምልክትን ፈልጋለሁ ስላለ እግዚአብሔር አይቀየመውም። እግዚአብሔር ምልክትን ፈልጋለሁ ስላለ እግዚአብሔር ምልክት አለማድረግ እንዴማ እንዴት ደፍረኝ አይልም። እግዚአብሔር ያደርጋል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ምልክትን የሚያደርግ አምላክ ነው። ምልክትን የሚሰጥ ጌታ ነው። ግን ወገኖቼ miracle ን ፍለጋ የምንሄድ ከሆነ miracle ን አድራጊውን እንተላለፈዋለን። ታምራትን የምንፈልግ ከሆነ ታምራት አድራጊውን እንተላለፈዋለን። አገልጋዮች ማለት ፍጹም የሆነ miracle አድራጊዎች አይደሉም። እግዚአብሔር ካልመጣ፣ እግዚአብሔር ፍቃዱ ካልሆነ ሰዎች ድራማ ሰርተው ሊሄዱ ይችላሉ። በጣም የገረመኝ ራሱ በዛ ምድር ላይ ሲመጣ ይዟቸው የመጡ ሰዎች ነበሩ። እዛ የሀገሩ ሰዎች አለ፣ easily ቀላል የሆኑ በፋሻ የተጠቀለሉ ምናምኖችና ራሳቸው tag አድርጎባቸው ምልክት አድርጎባቸው ይዟቸውን የመጡትን ሰዎች ብቻ ነበር በክልሉ እያስነሳ ፋሻውን ሲፈታ ምን ያለው። Real ግን ብዙ መንገድ አቋርጠን ሰምተን የመጣ ነው። እንደዛ ያሉ እባክህ እንትና ፈውሰን ፈውሰን እያሉ እየጮሁ ብዙዎቹ እያለቀሱ አይቼ እኔ ደግሞ ይሁዲ ስለሆንኩ ብሎ በጣም ልባቸው አዝነው እኛ ጋር እኔ ጋር ደወለ ጠዋት ማለት ነው። እኔ ስለ ሰው ማውቀው ታሪክ የለም። መንፈስ ቅዱስ ካለኝ እናገራለሁ። መንፈስ ቅዱስ ካላለኝ ግን የማውቀውን እውነት የሆነውን ታሪክ፣ ራሱን ሊዋሽ ራሱን ሊደብቅ የማይችለውን ፍጹም ምሕረትና ቸርነት በጎነት የተሞላውን እርሱን ቅዱስ እግዚአብሔርን እናገራለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ገባችሁ? እግዚአብሔር ምልክት እንኳን ብትፈልጉ በቅንነት እግዚአብሔር ያደርጋል፣ ይችላል። የሚደበቅ አምላክ አይደለም። እግዚአብሔር የልብ ቅንነት የሚያይ አምላክ ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ ምልክትን ፈልገን miracle ን ፈልገን አይደለም ኢየሱስን የምንከተለው። ጌታ ኢየሱስ ክርስቶስ እኮ ብላችኋል፣ ስለበላችሁና ስለጠጣችሁ ታምራት ስላያችሁ ዳቦ ስለተባዛ ነው ወይ የተከተላችሁት አላቸው። ገባችሁ? ያ አይደለም። ከዳቦ ባለፈ ህይወት አግኝተናል። ከዳቦ ባለፈ ዘለዓለማዊ ነገር በልጁ በክርስቶስ ኢየሱስ ተሰጥቶናል። ዘለዓለም እኮ ነው። እኛ የጊዜውን ነው የምናየው። ዛሬ ብትፈወስ ከዓመት በኋላ ልትሞት ትችላለህ፣ ከምድር ልትጠራ ትችላለህ። ይህ ሞት የሚባለው ነገር በክርስቶስ ኢየሱስ ላሉት ማንቀላፋትና ወደሚቀጥለው ህይወት መሄጃ ሲሆን በክርስቶስ ኢየሱስ ያልዳነ ደግሞ የዘላለም ህይወትን አጥቶ በጨለማ የሚሄድበት መንገድ ነው። ያ ሳይሆን ሰው ቢፈወስ ባይፈወስ አመታቶችን ቢኖሩ ባይኖሩ መሞቱ ይቀራል ወይ? አይቀርም፣ ይሞታል። ከሞት አልቀረሁኝ ይሄንን ከሞት ወደ ህይወት የሚያሻግረውን የዘለዓለምን ኢየሱስ ክርስቶስን አንግሼው ዮሐንስ ራእይ ላይ እንደተናገረው በህይወት መጽሐፍ ተጽፎ ያልተገኘ ሁሉ በባህር እሳት ተጣለ የሚለው እሱ ነው የሚያስፈራው። የዘለዓለም ህይወት፣ የዘለዓለም ክብር። ክብር ለመንፈስ ቅዱስ ይሁን። ቤንጃሚን, come here. What you say? Thank you. Good boy. You sit, okay? Sit and eat. Good boy. God bless you. ክብር ለመንፈስ ቅዱስ ይሁን። ለዚህ ነው የሰው ልጅ ዓለምን አትርፎ ነፍሱን ቢያጎል ምን ይጠቅመዋል? 20 ዓመት፣ 30 ዓመት፣ 40 ዓመት ብትኖር አንድ ቀን ጥልሃት ትሄዳለህ። ቀድመው የሄዱ ሰዎች ወረፋ ደረሳቸው ሄዱ። እኔና እናንተ ደግሞ ሰልፍ ላይ ነን ያለነው፣ ወረፋ ላይ ነን ያለነው፣ ወረፋ ላይ ነን ያለነው ልንጠራ ወይ ለክብር ወይ ለውርደት ወይ ለሞት ወይ ለህይወት። ስለዚህ ወስነሽ ኑሪ፣ ወስነህ ኑር። ኢየሱስ ክርስቶስ ጌታ ነው። ከስጦታው ይልቅ ሰጪውን ፈልገው፣ source ኡን ፈልገው፣ ከእሱ ጋር ተጣበቅ። ነፍሴ አታስጨንቂኝ አለች ዘማሪዋ ሊሊ። ጌታ ዘመኗን ይባርክ።
ነፍሴ አታስጨንቅኝ፣ አታስጨንቅኝ፣ ዝም ብለሽ በእግዚአብሔር ታመኚ። ነፍሴ አታስጨንቅኝ፣ አይኔ አታስጨንቀኝ በሉት። አይኔ አታስጨንቀኝ፣ እጄ አታስጨንቀኝ፣ እግሬ አታስጨንቀኝ፣ ስሜቴና ፍቃዴ አታስጨንቀኝ። ዝም ብለህ ለእግዚአብሔር ተገዛ በሉት። ዝም ብለህ ለእግዚአብሔር ተገዛ። ነፍሴ አታስጨንቅኝ፣ አታስጨንቅኝ። አንድ ጊዜ ትዝ አለኝ። ሃሌሉያ! በጣም የምንወደው ወንድም ነበርና ልጁ በጣም በዓለም ነበርና ጌታን አግኝተው በጣም አደገኛ የእግዚአብሔር ፍቅር ነዶበት መጠጥን እምቢ፣ ሲጋራን እምቢ፣ ዝሙትን እምቢ፣ ስርቆትን እምቢ፣ እምቢ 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 ብሏል። ከዛ በጣም የምንወደው ደግሞ ጓደኛችን ያው ክርስቲያን ሆኖ ይጠጣል፣ ያጨሳል፣ የሌላ ሃይማኖት ተከታይ ነው እና ሰርጉ ደረሰ። ሰርግ ተደገሰ፣ ሰርጉ ተጨፈረና እግዚአብሔር ቃል ሲናገር ከሚደሰቱ ጋር ተደሰቱ ተብሏል። ጴንጤ ስለሆንኩኝ የኦርቶዶክስን ሰርግ አልሄድም ማለት አልችልም። ወገኖቼ ናቸው፣ ያምናሉ። ተነስተን ሄድን። ይሄ ግን ከዓለም የመጣው አደገኛ በቃ እምቢ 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 ብሏል። ከዛ ሚሪንዳ ተጋብዘን ሚሪንዳ ሰብሰብ ብለው እየጠጡ እያሉ በቃ እነዚህ ጴንጤዎች ምናምን እየተባለ ሰርገኛው ከመድረኩ መጣ። ሰርገኛው በዛሬ በሰርጌ ቀን፣ ዛሬ የሰርጌ ዓለሜ የሆነ ቀን እንዴት ሚሪንዳ ትጠጣለህ አለው። ልጁን መጥቶ እንዴት ሚሪንዳ ትጠጣለህ? ስንት ዘመን ጓደኛዬ ሆነ የዓለሜ ቀን እንዴት ሚሪንዳ ነው የምትጠጣው አንተ? አንድ ቢራ መጠጣት አለብህ ብሎ እሪ አለበት ልጁ ላይ። ሰርገኛው እንግዲህ ከመድረክ መጣ። ሄያማ ካንቶሮቦ ዤደሌቦሳ። ንጉሱን ኢየሱስን ብቻ ነው የምሰማው እኔ፣ ንጉሱን ኢየሱስን እንጂ ባለቤቴ ራሱ አንድ አካል ናችሁ ተብሎ የተጻፈው የተደነገገው ተነስቶ ምን ችግር አለ የእግዚአብሔርን ቃል ትንሽ እንደዚህ ብታደርግ፣ አልሰማውም፣ አልሰማውም፣ አልሰማውም። በቃ እንደማልሰማው ያውቃል ባለቤቴ። ይህን ስላችሁ አልታዘዘው ማለት አይደለም። በጌታ ነገር ላይ አመቻምቼ እሱን ለማስደሰት አልሮጣትም በፍጹም። ጌታዬን ኢየሱስ ያድናል። ከዛ ሰርገኛው መጣና እንዴት ዛሬ በሰርጌ ቀን ሚሪንዳ ትጠጣለህ አለ። ዝም፣ ሚስቱም ዝም፣ ሰው እኛም ዝም፣ በቃ በዙሪያ ያለው ሁሉ ዝም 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 አለ ማለት ነው። እንግዲህ ወሳኙ ልጁ ነዋ። ልጁ serious ነው። እምቢ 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 ብሏል። ከዛ ልጁ ቁልጭ ብሎ ሚስቱ ነው ያለ። ሚስቱ ደግሞ በጣም serious ክርስቲያን ናት። ዝም፣ ሚስቱ መልስም አልሰጠች። ሰርገኛው መጥቶ አንድ ምን አለ ጥቅስ ጠቅሰለት፣ አትስከር አለ እንጂ አትጠጣ ብሏል እንዴ? የአንድ ቢራ፣ የአንድ ጠርሙስ ቢራ የመጠጣት ጉዳይ አይደለም። ለምን ብትል ታናሽህን መንጋ የምታሰናክል፣ አንድ ቢራ ስለጠጣ ልጁ እኮ ሰከረ ወይ ከእግዚአብሔር መንግስት ወጣ ምናምን የሚለው ጉዳይን ተውት። እሱን ግን ለሚያይ ሰው ማሰናከያ የሚባለው ነገር አደጋ ነው ወገኖቼ፣ ልንጠነቀቅ ይገባል። ይሄን ስላችሁ ደግሞ ጓዳ እየተደበቃችሁ ጨልጡ ማለት እንዳልሆነ ልታውቁ ይገባችኋል። በደንብ ስሙ። አንዳንዶቻችሁ ገልብጣችሁ እችን ነገር ብቻ ልክ እንደ በስሪንግ ደም እንደሚመጠጥ በቃ አንዷን ነገር ምጥጥ አድርጋችሁ የምታባዙ የወሬ መንፈስ ያለባችሁ አንዳንድ ክርስቲያን አገልጋዮች አላችሁ እዚህ ኦንላይን ላይ፣ ገባችሁ? ስለዚህ አስተካክሎ መስማት ጥሩ ነው። ለምን አንዳንዶቹ ጥቂት ነገር ይሰሙና እሷን ይዛ እንደ ስሪንጃ የለም ደም እንደሚመጥ ምጥጥ ያደረጓትና አውጥተው ዋጋ ከፍለው ቀንም ሙሉ ምናምን ብለው ምን ብለው እንትን ሳንሱ ሲያደርጉ ምን ሲሉ ምን ሲሉ ሲደክሙ እኔ ራሱ ይገርመኛል። ኢንተርኔት ላይ ተጥደው ያችን ነገር ብቻ ሲያወጡ ምን ሲሉ ወደዚህ ጋር ሲያደርጉት ምን ሲሉ tag ሲያደርጉ ወይ አቤት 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 ወይ ጉድ አለ አለ። እኔ ምንም እንዳይመስለኝ አድርጎ injection ወግቶኛል። ጌታ ኢየሱስ ክርስቶስ ጌታ ነው። ወሬኛውም ያውራ፣ በተሰጠው በወሬው ትጋት ይትጋ። ምን አደርገዋለሁ? አለቀ ጉዳዩ። ስለዚህ ልጁ መጣና ተነስቶ ቁልጭ ቁልጭ፣ ሰርገኛውም እንዴት ሲለው ልጁ ምን አለ? ነፍሴ ሆይ፣ ነፍሴ ሆይ አታስጨንቂኝ፣ በደሌም የለም፣ ሀረር ቢራም የለም፣ ምናምንም የለም፣ ዝም ብለሽ ምሪንዳሽን ጠጪ እባክሽ አላት። እውነቴን እኮ ነው የምላችሁ።
ነፍሴ አታስጨንቅኝ፣ አይኔም አታስጨንቀኝ፣ ስሜቴም አታስጨንቀኝ፣ ፍቃዴም አታስጨንቀኝ፣ አታስጨንቅኝ፣ ነፍሴ አታስጨንቅኝ። ዝም ብለሽ፣ እንዲያው ዝም ብለሽ ምሪንዳሽን ጠጪ አላት። እንዴ ለእኔ ብላችሁ ምን ችግር አለ? ለጓደኛዬ አትስከር እንጂ ጠጣ ተብሎ፣ ጠጣ አትስከር ተባለ እንጂ ጠጣ ተብሎ የለ እንዴ ብላችሁ ግው እንዳታረጉ። ግው ነው የሚያረጋችሁ። ትንሽ ላስ ካረጋችሁ እንደ አሞሌ ጨው አምጡ አምጡ እያላችሁ ከመዳን መንገድ እንዳያወጣችሁ መጠንቀቅ ነው። እምቢ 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 ማለት ነው። እምቢ እምቢ። ለእኔ ብለሽ አትወጂኝም? ለእኔ ለእሷ ብዬ የሰማይና የምድር ሁሉን ፈጣሪ አምላኬን ignore አድርጌ ቸር ነውና ምሕረቱ ለዘላለም ነውና ምን ችግር አለ? ድርግም አታድርጊው፣ ሞት አለበት። እምቢ በይ፣ እምቢ። ምን ችግር አለ? ለእኔ ብለሽ ምን ችግር አለ? ዛሬ birthday እኮ ነው። ፓርቲ ሄደን ጨፈር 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 እናደርግ፣ ምን ችግር አለ? አንቺ ደግሞ ምንም እንትን ብትይ እኮ ልክ በስፖርት መንፈስ ራሱ ጨፍሪ። በስፖርት መንፈስ ጠላት እንዲህ አድርገው ያለ አንዳንድ መረዳቶችን ያመጣላችሁ ይችላል። No thank you ማለት ነው ያለባችሁ። No thank you፣ አመሰግናለሁ። ነፍሴ አታስጨንቅኝ፣ አይኔም አታስጨንቀኝ፣ ፍቃዴም አታስጨንቀኝ። ዝም ብለህ የእግዚአብሔርን ቃል ስማ በሉት። ዝም ብለህ ለእግዚአብሔር ታዘዝ። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ በውጣ ውረድም ተነስቶ ሰውየው ሄደ። አለቀ ጉዳዩ። ገባችሁ? በዛ ሰዓት የማትረባችን ነገር እሱን አስደስታለሁ ብሎ ቢጠጣ መዓቱን ሰው አሰናክሎ፣ ጠላት ደግሞ ክፉ ከሳሽ ደግሞ መጥቶ ሲከሰው ሊውል እንዳይጸልይ ጉልበት ሊያሳጣው በናዝሬቱ ጌታ በኢየሱስ እምቢ እምቢ በሉ። እምቢ ለዝሙት እምቢ፣ ለትችት እምቢ፣ ለዘረኝነት እምቢ፣ ለክርክር እምቢ፣ ለጥላቻ እምቢ፣ ስም ለማጥፋት እምቢ፣ ለጽድቅ እሺ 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 እሺ፣ ጌታን ለመታዘዝ እሺ፣ በቅድስና ለመኖር እሺ፣ አምላኬን ለመስማት እሺ፣ አለሚቱን እምቢ። አልሰማሽም፣ አልሰማህም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የለም። አሜን። ዘውድነ ጌታ ዘመንን አብዝቶ ይባርክ። እግዚአብሔር ባሪያ። እምቢ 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 እምቢ። No። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እኔ እዚህ ምድር እንደመጣሁኝ ብዙ ጓደኞች ነበር እንደነገርኳችሁ፣ ጸጉር ሰራ ነበርና ተነስቼ ጋና ጓደኛ ያለች፣ ቦትስዋናዎች አሉ፣ ህንዶች አሉ፣ አገኛቸዋለሁ። እነሱ ይበላሉ፣ ይጠጣሉ፣ ቅዳሜ ቅዳሜ ይጨፍራሉ ሌሊቱን ሙሉ። ገባ? ካላስፈላጊ ጓደኞች ወስኜ ነው no ያልኩት። ለምን የፈለገ የምሰራቸውን ጸጉር ራሱ አይቀርም ጠርቀም ብለው እንዲቀሩ ቅርት እንዲሉ። እግዚአብሔር መጨረሻ ላይ no ለዚህ አልተጠራሽም ሲለኝ እግዚአብሔር ignore አድርጌ ረግጬ አልሄድኩኝም። እምቢ ብል እኮ እግዚአብሔር ምን አያስገድድም። ግን እግዚአብሔር ለከበረ ነገር ሲጠራ ራሴን ለውርደት ለምንድን ነው? በፍጹም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እህቴ፣ ለሰው ለተናገረው ንግግር ሁሉ ዋጋ ይከፍላል ስለሚል price ኣችሁን ከፍላችሁ ነው አፋችሁን የምትከፍቱት። አንዳንድ ባለጌዎች እግዚአብሔር ምሕረት ያደርግላችሁ። ኢየሱስ ክርስቶስ ጌታ ነው። ያ አጋንንት፣ ያ ክፉ፣ ያ አጋንንት ክፉ የሰዎችን ልጆች አፎች እንዴት እንደሚያረክስ በጌታ በኢየሱስ ክርስቶስ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኢየሱስ ይሰበካል። በቃ እግዚአብሔር ሰዎችን ሲያጽናና የውስጥ አይናቸውን ሲከፍት በሰዎች ውስጥ የተቀመጠው ዲያብሎስ፣ በሰዎች ውስጥ የተቀመጠው የዝሙት መንፈስ፣ በሰዎች ውስጥ የተቀመጠው ጠጪው መንፈስ፣ በሰዎች ውስጥ የተቀመጠው አጫሹ መንፈስ ቦግ ነው የሚለው። ለምን ቢባል አንዳንዶች አይናቸው በርቶ ዛሬ እግዚአብሔር ነፃ ያወጣቸዋል፣ ከራሳችሁ ላይ ያራግፋል። በፍቃደኝነት እምቢ ነው ማለት ያለባችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጠጥተህ ጉበትህን አጭሰህ ሳምባህን ሴትና ወንድ አስመኝቶ በሽታ ነው የሚያሳጭድ። በዚህ ላይ ደግሞ መርገምን፣ በዚህ ላይ ቅድስናህን ማሳጣት። አንተ የእግዚአብሔር ቤተ መቅደስ እንጂ አንተ መጋዘን አይደለም። አንተ መጋዘን አይደለም። አንተ የእግዚአብሔር ቤተ መቅደስ ነህ። ቤተ መቅደሱን አክብረህ የመቅደሱን ባለቤት ስታኖረው ከመቅደሱ ባለቤት መንፈስ ቅዱስ ከኔ ጋር ካለ በሽታ ከኔ ጋር ደባል አይኖርም። በሽታ እንኳን በህይወቴ ቢኖር በቅድስና ህይወት ስር ስኖር፣ መንፈስ ቅዱስን ሳከብረው፣ የመቅደሱን ባለቤት ወደ ውስጥ ሳስገባው፣ መቅደሱ ስር የተቀመጠ አላስፈላጊ ነገር ከመቅደሱ ባለቤት የተነሳ ይበላል፣ ስፍራ ይለቃል። ኢየሱስ ክርስቶስ ጌታ ነው። ብዙዎቻችን በስጋ የምንታመመው እናንተ የእግዚአብሔር ቤተ መቅደሶች እንደሆናችሁ አታውቁምን? ለዛውም የመንፈስ ቅዱስ ማደሪያዎች ናችሁ ተብለን ተጻፈ። ማደሪያው የሌላ ማደሪያ ሲሆን በብዙ መንገድ እንጎሳቆላለን። ዛሬ ግን የመቅደሱን ባለቤት ናግባ፣ ልክ አከራይተን ያስቀመጥነው። አንዳንድ ተከራይ ተከራይቶ ይገባና አልወጣም ድርቅ የሚል ተከራይ አለ በምድር ላይ። አልወጣም ተከራይ ቤቴ ነው ብሎ ድርቅ የሚል አለ። አሁን አዲስ አበባ ውስጥ አንዳንዶቹ ደረቆች ቤቱ የኔ ነው ብለው ሰዎቹ በለፉት በሰሩት ነገር ላይ ተነስቶ ፍርድ ቤት ሁሉ የሚደርስ አለ። ዋጋ አስከፍሏቸው ከስንት መከራ፣ ከስንት ክርክር፣ ከስንት ምናምን በኋላ ነው ቤቱ ለሰውየው የሚመለሰው። ስንት እንትን። ዛሬም እንደዚህ ነው የሆንከው። ህይወትን ያከራየ ለዝሙት፣ ለጥላቻ፣ ለዘረኝነት፣ ለ criticize፣ ለማያስፈልግ ነገር፣ ለመጠጣት፣ ለማጨስ፣ በቃ ቤተ መቅደስ ሆነ ከመጋዘን አልፈ የሆነ ምን ልበል በቃ bin የሆንክ፣ አሁኑኑ ቤተ መቅደስ ነኝ መሆን የምፈልገው በጌታ በኢየሱስ ክርስቶስም። ምንድን ያለው? እናንተ እኔ ሰው በሰራው ቤተ መቅደስ ስር አልኖርም አለ። ሰው በሰራው ቤተ መቅደስ ስር የሚኖር አምላክ የለንም። እናንተ ጋር እኖራለሁ አለ። ስለዚህ እግዚአብሔር ደግሞ ያለ ንጹህ ያለ ቅድስና እኛ ጋር ዝም ብሎ አይኖርም፣ አይኖርም። ውሸቷን ና ዛሬ ውጣ። አሁን የመቅደሱ ባለቤት የቤቱ ባለቤት መጥቷል በሉ። ዛሬ የቤቱ ባለቤት መጥቷል። አዲስ ምዕራፍ ተከፍቷል። ስለዚህ ዝሙት ና ውጣ። በቃ ያንተ ኪራይንም የኪራይንም ዋጋስ አልከፍልም። ዝሙት ብታስቀምጠው የሚያስከፍል በሽታ ነው። ኪራዩ የሚከፍል በሽታ ነው። ሲጋራን ምናምን ብታስቀምጥ የኪራዩ ዋጋ የሚያስከፍል ሳምባህን አንጀትህን መብላት ነው። ገባችሁ? ስለዚህ አንተ ተከራይ ዛሬ የመቅደሱ ባለቤት መቀመጥ ስላለበት ናውጣ፣ ዝሙት ናውጣ፣ ሲጋራ ናውጣ፣ ሺሻ ናውጣ፣ ጥላቻ ናውጣ፣ criticize ናውጣ፣ አለማመን ናውጣ። የመቅደሱ ባለቤት እስቲ ይኑርበት፣ ውይ ይኑርበት። የመቅደሱ ባለቤት ልኑር፣ በቃ ልኑር። ማንኳኳ ብትከፍት እኮ እኖራለሁ አለ። እና ኑርልኝ በሉት እስቲ። መንፈስ ቅዱስ መኖር ሲጀምር ስንቀደስ ወገኖቼ የሚጠዘጥዛችሁ፣ የሚቦጭቃችሁ፣ የሚገፋችሁ ሁሉ ደም ግፊቱ፣ ስኳሩ፣ ምናምኑ የት ሄዱ ሳይባሉ የመቅደሱ ባለቤት መኖር ሲጀምር ላካቶሮቦ ዠደሌሞሳ ዛሬ የመቅደሱን ባለቤት በቤቱ አኑሩ። የመቅደሱ ባለቤት በአንቺ መቅደስ ስራውን በሽታ አለ ምናምን አለ። አሁን ገብቶኛል። ቤተ መቅደስ ነኝ። ቤት አለካነስ ቤቱ ዋና owner አለው። Owner ኡን አስገባለሁ። መንፈስ ቅዱስ ናግባ ናግባ፣ በቃ እቀድሳለሁ። ውሸት ናውጣ፣ ከኔ ጋር ውሸት ናውጣ፣ ትችት ናውጣ፣ ቅናት ቅናት ውጣ፣ ሐሜት ውጣ፣ አድመኝነት ውጣ፣ መመሳሰል ማስመሰል ናውጣ፣ አልፈልግም ውጣ፣ የስስት መንፈስ ናውጣ። መንፈስ ቅዱስ ስታኖሩት ከጌታ ጋር እኔ አርፌ ላካንቶሮቦ ዤደሌቦሳ ኢየሱስ ክርስቶስ ጌታ ነው። ጌታን ሳስብ የሚጠዘጥዙኝ ምናምን የሚሉኝ ምናምን የሚሉኝ ድምፃቸው ራሱ አይሰሙኝም። የቱ ጋር እንዳሉ ሰው እኮ ነኝ። ስንት ጥያቄ ይኖርብኛል። ምን ታውቃላችሁ? እዚህ ጋር መጥቼ ቡር ስለምል ነው በእግዚአብሔር ምሕረት። ልክ ወደ ጌታ ስጠይቅ የሚጠዘጥዘኝ የለ፣ የሚወጋኝ የለ፣ ምናምን የለ። የመቅደሱ ባለቤቱን ሳስቀምጠው የመቅደሱ ባለቤት control አድርጓቸው ድምፃቸውን ሁሉ ነው የሚያጠፋቸው። ድምፃቸውን ሁሉ ያጠፋቸዋል። ይሄ ሲባል ደግሞ ቆይ ለአንድ ወር ለአንድ ዓመት ብቻ የመቅደሱን ባለቤት አስቀምጬ ከአንድ ዓመት በኋላ ሁሉን ጸጥ ካደረገ በኋላ ሄዳለሁ ብትይ motivation ያውቀዋል። እሱ motivation ያውቀዋል። ለዘለዓለም ተቀድሼ እኖራለሁ፣ ለዘለዓለም ለጥቅሜ ብላችሁ፣ ለዘለዓለም ለጥቅሜ ብላችሁ እግዚአብሔርን የምታመልኩ ከሆነ፣ ለጥቅሜ ብላችሁ የምትቀደሱ ከሆነ፣ ለጥቅሜ ብላችሁ እግዚአብሔርን የምታከብሩ ከሆነ ወገኔ ይረባሃል። ዛሬ መንፈስ ቅዱስ ይሄን ይናገራል። እሺ ብትሉ ብትታዘዙ የምድርን በረከት የምትበሉበት፣ በዕድሜ የምትኖሩበት፣ የምታምሩበት፣ ገዳዩ እንኳን በሕይወታችሁ ቢኖር እንዲገላችሁ አይፈቀድለትም። ኢየሱስ ክርስቶስ ጌታ ነው። ጳውሎስ የእግዚአብሔር ባሪያ ስለሆነ፣ እግዚአብሔርን ስለሚያገለግል፣ እግዚአብሔርን ስለሚከተል እሱም ይሰቃይ ነበረ። ጌታ ከኔ ላይ እንዲያነሳልኝ ሶስቴ ጠየቅኩት አለ። ግን ገዳይ እንኳን ቢኖር ጳውሎስን የማጥፋት ኃይል ስለሌለው ጸጋህ ይበቃሃል አለ። ጸጋዬ ይበቃሃል።
ዝም በል። አንተ ላይ የተቀመጠው ነገር የሚገል አይደለም። አንተ ላይ የተቀመጠው ነገር ሊያጠፋህ አይችልም። የመቅደሱ ባለቤት እኔ ከአንተ ጋር ስላለው ያጠፋኛል ብለህ እንዳትሰጋ፣ ዝም ብለህ ሩጫህን ሩጥ አለው። የዛን ሰዓት ጳውሎስ የሚጠዘጥዘውን ነገር እያሰበ ላቆም ነው፣ ሊሄድ ነው፣ back ላረግ ነው፣ ቻው አላለም ጌታ። Hello። ውይ ቤንጂ፣ አንተ ደግሞ ጌታ ይባርክ። ምን ፈለግ ቤንጃሚን? ተው አንተ ልጅ ተው ተው። You finish? ወይኔ ጉዴ! በቃ ይህን አገልግሎት እስክጨርስ ድረስ አንተ በእኔ ላይ ድራማ ትሰራለህ አይደለ? ጌታ ይባርክ። ምንም አይደለም። እሺ እግዚአብሔር እሺ። ይኸውላችሁ ቤንጃሚን በጣም ብልጥ ነው። አሁን ዋጋ እያስከፈለኝ ነው። ክብር ለኢየሱስ ይሁን። የሚጠዘጥዘው አልተሰማውም። የመቅደሱን ባለቤት በውስጡ ስላነገሰው የተቀመጠው አጠፋለሁ ቢል ሊያጠፋው አይችልም። እግዚአብሔር አዋቂ ነው። እግዚአብሔር ትክክል ነው። ዛሬ የመቅደሱን ባለቤት አስገቢዋ፣ ተከራዮችን አስወጫቸው። ተከራይ ያለ ሂሳብ ዝም ብለው ሂሳብ የማይከፍሏቸውን በሽታ ምናምን ይከፍል አስወጫቸው። ዛሬ አስወጡ። ነፃ መሆን ነው የምፈልገው። የመቅደሱ ባለቤት ካለ ይመክረኛል፣ ያማክረኛል፣ ያሳየኛል፣ ይነግረኛል። በቃ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ፈጠን ብዬ እንትን ልበል። ዛሬ እኔ ሰዓት የለኝም። ለምን ቢባል ኢትዮጵያ ነገ fly ስለማደርግ፣ ኢትዮጵያ ሀገሬ ለአገልግሎት fly ስለማደርግ ዛሬ ነው ጊዜ ያለኝና በዛሬ ሰዓት አገለግላቸዋለሁ። ከዚህ ሰዓት በኋላ በጣም የተወጣጠረና busy የሆነ ሰዓት ነው። በጸሎታችሁ እንድታግዙኝ፣ እንድትጸልዩ። ሰባሪው እግዚአብሔር ከኔ ፊት ቀድሞ ወጥቷል። ኢየሱስ ክርስቶስ ለዘላለም ጌታ ነው። በብዙ ይህንን አገልግሎት support ልታደርጉ ካላችሁ ነገር ያካፈላችሁ ሰዎች፣ ወንጌልን ለመስራት የተነሳችሁ ሰዎች የሰማይ አምላክ እግዚአብሔር ዘመናችሁን አብዝቶ አብዝቶ ይባርክ። ብድራታችሁን ከላይ ከሰማይ ታገኛላችሁ። በዛ በምድር ላይ ደግሞ ብዙ ነፍሳትን እግዚአብሔር እንደሚያጽናና፣ በእግዚአብሔር ቃል ብዙ ነፍሳትን እንደሚታደግ፣ ብዙዎችን ወደ እግዚአብሔር መንግስት እንደሚያመጣ አምናለሁ። ኢየሱስ ክርስቶስ ያድናል። ትልቅ ፕሮግራም ይኖረኛል። ኢንተርኔት ካለ ቀጥታ አስተላልፋለሁ፣ ከሌለም እየቀረጽኩኝ እያንዳንዱ እርምጃዎችን አብረን የእግዚአብሔርን ሀሳብ እንከፋፈላለን። የኢትዮጵያ የሚይዘውን ስልክ ቁጥር አስቀምጥላችኋለሁ። እዚህ ሆናችሁ ወደ ኢትዮጵያ ደውላችሁ የምታገኙኝ ከሆነ በዛ ስልክ ቁጥር እንገናኛለን። Still now እጃችሁን እንድትዘረጉ በጌታ ፍቅር አሳስባችኋለሁ። ብዙ የወንጌል ስራ ስለሚያስፈልግ please አብሬሽ ይሄንን ወንጌል መስራት ፈልጋለሁ የምትሉ ሰዎች በጌታ ፍቅር contact እንድታደርጉኝ እጠይቃችኋለሁ። በጌታ ፍቅር አሳስባችኋለሁኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በተቻለኝ መጠን ኢንተርኔት ያለበት ቦታ እየሄድኩኝ everyday መንፈስ ቅዱስ የሚያመጣውን ድምፅ ላስተላልፋችሁ እሞክራለሁኝ። እግዚአብሔር ይረዳኛል። አሜን። ወንድሜ ዘውዱ አሜን። በክርስቶስ ኢየሱስ ደም ተሸፍኛለሁ። አሜን። ሃሌሉያ። ስለዚህ please በጌታ ፍቅር ኪዳን የገባችሁ፣ promise የገባችሁ ሰዎች እጃችሁን እንድትዘረጉ። ለምን ብዙ ፕሮግራም ነው የያዝነው። ብዙ እናቶችን መጎብኘት አላማ አለን። ብዙ በሽተኞችን እግዚአብሔር ከረዳን በየቤታቸው እየሄድን ለመጎብኘት አላማ አለን። በቤተ ክርስቲያኑ ስር ብዙ ነገሮች፣ መጽሐፍ ቅዱስ፣ ወንበር የሌላቸውን፣ ከዛ በተቀረ ደግሞ አንዲት church እዛ plant የማደርጋት church አለች። የአንድ ጌታን የተቀበሉ ሰዎች ተሰብስበው የሚያመልኩበትን አዳራሽ፣ ወንበር፣ መብራት የሚያስፈልጋቸው ከሆነ የሚያስፈልጋቸውን በአቅሜ ያህል የሚችለውን አደርጋለሁ እና በዚህ ነገር እጃችሁን የዘረጋችሁ ሰዎች ሁሉ የሰማይ አምላክ እግዚአብሔር ዘመናችሁን አብዝቶ አብዝቶ ይባርክ። በጣም ወዳችኋለሁ። የእግዚአብሔር ቸርነት በእናንተም በእኔ ላይ እንደበዛ አምናለሁ። ለምን ሰዎች ራሳቸውን ለእግዚአብሔር ካልሰጡ መጀመሪያ ከገንዘባችሁ ይልቅ እናንተን ነው የሚፈልገው ጌታ። ኢየሱስ ክርስቶስ ጌታ ነው። ከገንዘባችሁ ይልቅ ራሳችሁ ለእግዚአብሔር ተሰጡ። ራሳችሁ ማንነታችሁን ያንን ነው ምላችሁ። እኔ የተሰጠ ሰው ስጥ ተብሎ አይጨቀጨቅም። ድምፅ እየሰማ ይሰጣል። ድምፅ እየሰማ በምሬት ያደርጋል ማለት ነው። ክብር ለኢየሱስ ይሁን። ልክ አሳማኝ እንደ ቀበሌ ፖለቲካ አሳማኝ ነገር እየተነገራችሁ እየተፈለገ አይደለም። የተሰጠ ሰው ማንም ሳይነግረው እግዚአብሔር ያዘዋል። እግዚአብሔርን ሰምቶ ይታዘዛል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ስለዚህ ወደ ቃሉ ፈጠን ብዬ ልሂድ። ሰዓት የለኝም ዛሬ፣ በጣም busy ነው የምሆነው። ብዙ ነገሮችን እንትን አደርጋለሁ፣ ግን ጸጋው ይረዳኛል። ክብር ለኢየሱስ ይሁን። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ። ተንኮላችሁ፣ ዘረኝነታችሁ፣ ምቀኝነታችሁ፣ አሽሙረኝነታችሁ፣ ሰውን ማጣላታችሁ፣ ማገፋፋታችሁ በዓለም ይታወቅ አላለም። ገርነታችሁ፣ ገርነታችሁ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ገርነታችሁ ለሰው ሁሉ ይታወቅ። አራት ነጥብ። ኢየሱስ ክርስቶስ መታወቂያሽ ዛሬ በኢየሱስ ስም ተቀየረ። አንቺ አላኳሽ ነሽ የተባልሽ የታወቅሽ ከሆንሽ ዛሬ ገርነትሽ በኢየሱስ ስም ይታወቃል። መታወቂያችሁ በጌታ በኢየሱስ ስም ዛሬ ይቀየር። አስተሳሰባችሁ ዛሬ በኢየሱስ ስም ይቀየር። ይቺማ የምትታወቀው ነገር በማሳካት ነው፣ ሰዎችንም በማጣላት ነው፣ ነገር በማቀባበል ነው የሚል መታወቂያ ያላችሁ ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በዛ መታወቂያ ዳግም አትታወቁም። ኢየሱስ ያድናል። በገርነታችሁ ብቻ፣ በአስታራቂነታችሁ ብቻ፣ ሰላምን በማውራታችሁ ብቻ፣ ወንጌልን በመስበካችሁ ብቻ ኢየሱስ ክርስቶስ ጌታ ነው። ገርነታችሁ ለሰው ሁሉ ይታወቅ። ጌታ ቅርብ ነው። የራሳችን ሀሳብ የራሳችን ፍቃድ ሩቅ አድርጎ እግዚአብሔርን ሳለው እንጂ እግዚአብሔር አምላክሽ ከምተነፍሽው ከስትንፋሳችሁ ይልቅ ቅርብ ነኝ አለ። ሩቅ ነህ፣ የት ነህ፣ ወዴት ነህ፣ መቼ ነው የምትመጣው፣ እንዴት ነው ነገሩ ምናምን ያልከው በእምነት ልክ ነው የጮህክ ያለኸው። እግዚአብሔር እኔ ቅርብ ነኝ ይላል። በነገር ሁሉ ኢየሱስ ክርስቶስ ጌታ ነው። ጌታ ቅርብ ነው። ጥሪው፣ በቅድስና ጥሪው፣ እግዚአብሔርን በመፍራት ጥሪው። እግዚአብሔር ቅርብ ነው። ሃሌሉያ! እግዚአብሔር ቅርብ ነው። ጌታ ቅርብ ነው። በነገር ሁሉ፣ በነገር ሁሉ። በምን? በጸሎትና በምን? በጸሎትና በወሬ በምናምን በመደዋወል አይደለም። በጸሎትና በምልጃ። ከምን ጋር? ከማጉረምረም ጋር፣ ተስፋ በመቁረጥ ጋር፣ በጸሎትና በምልጃ ከምስጋና ጋር፣ ከምስጋና ጋር በእግዚአብሔር ዘንድ፣ በማን? በሰዎች ዘንድ አይደለም። በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ለእግዚአብሔር የምታሳውቂ አንቺ ራስሽ ነሽ። በምን? በጸሎትና በምልጃ በምስጋና፣ በሶስቱ ነገር በጸሎትና በምልጃና በምስጋና ለእግዚአብሔር አስታውቁ። በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። ይሄንን ስናደርግ፣ ይሄንን ስንከተል፣ ይሄንን ስንፈልግና ስናምን፣ በቃሉ ስንመላለስ፣ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። በቀረውስ ወንድሞቼ ሆይ እውነተኛ የሆነውን ነገር ሁሉ፣ ውሸትን እንግዲህ ማስወጣት ነው። በቀረውስ አለ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። Golden rule ብሏል እንትና prime minister ኣችን። በቀረውስ ወንድሞቼ ሆይ እውነተኛ ከሆነ ውሸቱን ማስወጣት ነው። ጭምትነትን ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ከኔ የተማራችሁትንና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ። የተቀበላችሁትንም ያያችሁትን እንጂ የሰማችሁን ያላያችሁን ያልሰማችሁን አትዘባርቁ። ዝም። አስተዋይ የሚሆን በዚህ ዘመን ዝም ይላል። ዝም።
የሰማችሁትንም ያያችሁትንም እነዚህን አድርጉ፣ የሰላም አምላክ ከእናንተ ጋር ይሆናል። ይሄንን ፓኬጅ አድርገን ስንከተል የሰላም አምላክ እግዚአብሔር ካንቺ፣ ካንተ፣ ከኔ፣ ከኛ ጋር ይሆናል። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ከኛ ጋር ይሆናል። ነገር ግን አሁን ከጊዜው በኋላው ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። ጊዜ አጣሁ እንጂ ማሰብ ታስቡ ነበር። ይህ ስለ ጉድ የምኖር ይህን ስል ስለጎደለው ለማለት አልልም። የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ አለ ጳውሎስ። የሚገርም እኮ ነው። መዋረድን አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገር ሁሉ መጥገብንም መራብንም መብዛትንም መጉደልንም ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ይሄ ሁሉ ነገር አልፏል፣ የሚያልፍም ነው። የሚያስችለኝ እግዚአብሔር፣ የእግዚአብሔር መንፈስ ከኔ ጋር ነው አለ። ዋው፣ አይገርምም? ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። በዚህ በቃል እውነት ውስጥ ቆመህ ስትኖር፣ ስትመላለስ፣ እጥልሃለሁ ብሎ ሊያንገዳግድህ በሚመጣው ነገር ላይ የእግዚአብሔር ኃይል ይገለጣል። መጉደልንም መብዛትንም መራብንም መጥገብንም አውቄያለሁ። በመጠን መኖርን ግን የምኖርበት ኑሮ ይበቃኛል ብያለሁ። ድንኳን እየሰፋው አለ ጳውሎስ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ወገኖቼ፣ ኃይልን በሚሰጣችሁ በክርስቶስ ሁሉን የምትችሉት በዚህ ሀሳብና በዚህ ፍቃድ ስትኖሩ ብቻ ነው። በምን ሁል ጊዜ በጌታ ደስ ይበላችሁ፣ በነገር ሁሉ ደግሜ እላችኋለሁ፣ በጌታ ደስ ይበላችሁ። ገርነታችሁ ሁሉ ለሰው ይታወቅ፣ ተንኮላችሁ፣ ወረኝነታችሁ፣ አጣይነታችሁ፣ ዘረኝነታችሁ ሳይሆን በነገር ሁሉ በጸሎት በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። በቀረውስ ወንድሜ፣ በቀረው ዘመን እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን፣ ምስጋና ቢሆን፣ እነዚህን አስቡ። ከኔ የተማራችሁትና የተቀበላችሁት የሰማችሁትና ያያችሁትንም እነዚህን አድርጉ። የሰላም አምላክ ከእናንተ ጋር ይሆናል። ይህን ስታደርግ የሰላም አምላክ ከእናንተ ጋር ይሆናል። እጅግ አድርገን እግዚአብሔርን እናመሰግነዋለን። ሃሌሉያ። እግዚአብሔር በዚህ ማለዳ ላይ ምን አለኝ? አዲስ ምዕራፍ አለኝ። አዲስ ምዕራፍ እግዚአብሔር ከፈተ። አዲስ ምዕራፍ እህቴ ተከፈተ። አዲስ ምዕራፍ ለምድሬ፣ አዲስ ምዕራፍ ለአገልግሎቴ፣ አዲስ ምዕራፍ ለእናንተ። በአዲሱ ምዕራፍ ውስጥ የተከፈተውን የእግዚአብሔር አዲስ ምዕራፍ የከፈተውን አጀንዳውን፣ ሀሳቡን፣ እቅዱን የምትጠቀመው ዝም ብለህ አዲስ ምዕራፍ በማለት አይደለም። አዲሱ ምዕራፍ ውስጥ ያለውን ነገር አንብበህ ወይም ደግሞ እግዚአብሔር ለአንተ ያሰበውን አዲሱ ምዕራፍ የምትቀበለው ስታመሰግን፣ ስትጸልይ፣ ስትቀደስ፣ በጸሎት ወደ ማደሪያው ሄደህ ራስህ ስታይ ነው። ከነገሩ ጋር የምትገናኘው አንተ ነህ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኤልያስ በዛ ቁራ እየመገበው ከቆየ በኋላ አዲስን ምዕራፍ ደግሞ ከፍቶ በዛች በሱነማዊት ሊመግበው ሲለው ምንድን ነው ያለው? አሳየው። ታዛለች፣ ሂድ አለው። ለመብላትና ለማየት ኤልያስ መሄድ ነበረበት። አምኖ መሄድ ነበረበት። ኢየሱስ ክርስቶስ ጌታ ነው። የዘላለም ቅዱስ እግዚአብሔር ሆይ፣ ስለተከፈተው አዲስ ምዕራፍ እናመሰግንሃለን። በተከፈተው ምዕራፍ ውስጥ ያለን አጀንዳና ሀሳብ፣ ፍቃድ እግዚአብሔር ሆይ እንረዳ፣ እናየው፣ እንይዘው፣ እንጨብጠው ዘንድ በጌታ በኢየሱስ ክርስቶስ የውስጥ ዓይናችን እንዲከፈት፣ በቅድስና እግዚአብሔር ሆይ እንድንመላለስ፣ አላስፈላጊ የሆኑ ነገሮች ዛሬ በፈቃደኝነት እንድንጥል መንፈስ ቅዱስ ቃልህን ወደኛ ስላመጣ እናመሰግንሃለን። የጨለማው ኃይል የተወጋ ይሁን። የሰሙት እግዚአብሔር ሆይ ቃል ከሰሚዎች ጋር ተዋህዶ ፍሬ እንዲያፈሩ፣ ጸጋህ እንዲረዳቸው፣ መንፈስ ቅዱስ እንድታግዛቸው በጌታ በኢየሱስ ክርስቶስ ስም ጸለይኩ። የጨለማው ኃይል የተገለበጠ ይሁን። ኢየሱስ ክርስቶስ ነው ጌታ ነው። በዚህ አጋጣሚ ወገኖቼ ይሄንን ነገር የሚናገረው ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ፣ በልጁ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ለተባሉ፣ ልጅ ለሆነ ስለሆነ ይሄ መልእክት የሚመጣ፣ ልጅ ካልሆንክ ወራሽ አይደለህም። ስለዚህ ሃይማኖት አይሰበክም። የሚሰበከው ጌታ ኢየሱስ ክርስቶስ ራሱና ስለ ራሱ የተናገረው ነገር፣ ማንም ሊቃወመው በማይችል ሁኔታ ኢየሱስ ስለ ራሱ የተናገረው ነገር አለ። ኢየሱስ ስለ ራሱ የመሰከረውን ነገር አልቀበልም ማለት የሚችል አንዳችም ሰው የለም። ለምን ቢባል ዮሐንስ ወንጌል ምዕራፍ 14 ላይ ሲናገር የሚደንቅ ቃል ስለ ራሱ ኢየሱስ ክርስቶስ ራሱ ተናግሯል። ኢየሱስ ክርስቶስ ኦርቶዶክስ አይደለም። ኢየሱስ ክርስቶስ ካቶሊክ አይደለም። ኢየሱስ ክርስቶስ ፕሮቴስታንት አይደለም። ኢየሱስ ክርስቶስ የሆነውን እየተናገረ ያለው ዮሐንስ ወንጌል ምዕራፍ 14 ቁጥር 6 እና 7 ላይ ኢየሱስ እኔ መንገድና እውነትም ሕይወትም ነኝ አለ። በቃ ሃይማኖት ነኝ አላለም። እኔ መንገድ ነኝ፣ እኔ እውነት ነኝ፣ እኔ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎ ስለ ራሱ ሲናገር እናየዋለን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 10 ላይ እኔ የበጎች በር ነኝ እያለ ይናገራል። በሩ እኔ ነኝ። ዮሐንስ ወንጌል ምዕራፍ 8 ላይ ደግሞም ኢየሱስ ክርስቶስ ስለ ራሱ የተናገራቸው ነገሮች አሉ። ደግሞም ኢየሱስ እንዲህ አለ፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። ዛሬ ይሄ ወንጌል የሚሰበከው ጌታ ኢየሱስ ክርስቶስን የሕይወታችሁ ጌታ አድርጋችሁ ያልተከተላችሁ ሰዎች ካላችሁ የመዳን ቀን ዛሬ ከዛሬም አሁን ነው ስለሚል፣ መቼ የእግዚአብሔር መንግስት እንደምትመጣ፣ አንተ ከመቼ ወደ እግዚአብሔር እንደምትሄድ አታውቅምና የመዳን ቀን ዛሬ ከዛሬም አሁን ነው። ሃይማኖት አያድንህም። ስለ አንተ የሞተው፣ የተቀበረው፣ በሶስተኛ ቀን የተነሳው፣ ያረገውም፣ ዳግም ሕያው ሆኖ የሚመጣ፣ በሕያዋንና በሙታን ላይ የሚፈርደው እሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። ዛሬ ልባችሁን እልከኛ የማታደርጉ ከሆነ ዛሬ እግዚአብሔር chance ሰጥቷችኋል። በዚህ መካከል ስር ያላችሁ ኢየሱስ ክርስቶስን ማንም ሃይማኖት ድርጅት ቀይሩ አይደለም፣ ከዛ ወጥታችሁ እዚህ ጋር ኑ አይደለም። የሞተላችሁን ኢየሱስ ክርስቶስን የመቅደሱን ባለቤት አንግሱት ነው። ቤተ መቅደስ ውስጥ አንግሱት ነው። በልባችሁ ላይ አንግሱት ነው። ስለዚህ የሰው ልጅ ዓለምን አትርፎ ነፍስን ቢያጎል ምን ይጠቅመዋል ይላል። ስለዚህ ምንም የምንጠቀመው ነገር ስለሌለ ዘመኑ ባለቀበት ሰዓት ኑ ብለን ይህንን ወንጌል እንሰብካችኋለን። ኢየሱስ ያድናል። ይሄን ጌታ በእውነት መከተል ፈልጋለሁ። ይሄ ድንቅ የሆነ ጌታ፣ ሰላም የሆነ፣ በጌታ ነው ደስ ይበላችሁ የተባለ፣ በመላእክቶች አይደለም። በጌታ ዛሬም ነገም ደስ ይበላችሁ ተብሎ ተጽፏልና ደስታዬ ሙሉ የሚሆነው ይሄንን ጌታ ሳመልክ ነው ብላችሁ መከተል ፈልጋለሁ። ደቀ መዛሙርቶቹ አምነው ተከተሉት ይላል። ስለዚህ አምኜ እከተላለሁ የምትል ትውልድ ካለ አንድ ቁጥር ፈጠን ብለህ አሳየኝ። የመዳን ቀን ዛሬ ከዛሬም አሁን ነው። ኢየሱስ ክርስቶስ ጌታ ነው። ከዚህ በኋላ ልንጠራ እንችላለን። አይታወቅም በምን ሰዓት እንደሚመጣ፣ አይታወቅም ንጉሱ እንዴት እንደሚመጣ። ስለዚህ ይሄን ጌታ መከተል ፈልጋለሁ የምትይ እህት ከሃይማኖተኝነት ወጥተሽ እኔ ህይወትና መንገድ ነኝ ያለውን ክርስቶስ ኢየሱስ በህይወትሽ ላይ አንግሺ። አንድ ቁጥር አሳዩኝ። እያመለክን እንጠብቃለን። ኢየሱስ ክርስቶስ ጌታ ነው። አንድ ቁጥር። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ እውነትና መንገድ ነው። የሚያሾፈውም ሊያሾፍ፣ የሚቀልደውም ሊቀልድ ይችላል። ገባችሁ? በኖህ ዘመን እንደቀለዱ፣ እየበሉ፣ እየጠጡ፣ እየጨፈሩ እያለ ድንገት የኖህ ውሃ እንደመጣ፣ የጥፋት ውሃ እንደመጣ እንደዛው ነው የሚሆንባችሁ ቀልደኞች። እግዚአብሔር አይዘበትበትም። ስለዚህ ክብር ለኢየሱስ ይሁን። እሺ። Finished፣ አለቀ እኮ በቃ። ይኸው no please የለም ምናምን። ወይኔ ጉዴ! አንተ እንዴት አያው? በእናትህ ጌታ ይባርክ። እኔ ምንም አልልህም። Which one? አንዴ ጠብቁኝ። Okay, wait ቤንጃሚን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እያመለካችሁ ጠብቁኝ። ቤንጃሚን እንግዲህ ጌታ ይባርከው። ዴቾ ጌታ ይባርክሽ። አይቼሻለሁ እህቴ። ሰይ ሰይ። Which one? This one?
የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየ ከጉድጓዱ አጠገብ።
This one.
የራቀ ሰፈሬን ጠንክሮ
ይወላችሁ ባለቀ ሰዓት እየመጣ ይበጠብጠኛል። ክብር ለኢየሱስ ይሁን። አይቻለሁ አንዲት እህት፣ ጌታ ዘመንሽን አብዝቶ ይባርክ። ኢየሱስ ክርስቶስ ጌታ ነው። እህቴ፣ ሃይማኖት አይደለም፣ ኢየሱስና እውነትና መንገድ የሆነውን ነው የምንናገረው። በእውነቴን ነው የምላችሁ፣ ኢየሱስ ክርስቶስ እውነተኛ መንገድ ነው። በልጁ በክርስቶስ ኢየሱስ ያላመነ አሁን ተፈርዶበታል ይላል። ስለዚህ ከፍርድ ማምለጥ የምንችለው ልጁን ክርስቶስ ኢየሱስን ስናምን ብቻና ብቻ ነው። ጌታ ዘመንሽን አብዝቶ ይባርክ እህቴ። ኢየሱስ ክርስቶስ ጌታ ነው። ሌሎቻችሁም ካላችሁ ኑ፣ እውነትና መንገድ የሆነው እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። እርሱ የእግዚአብሔር ልጅ ኢየሱስ ትልቅ የሆነ ጌታ ነው። ሃሌሉያ! ኑ ወደ ጌታ ኑ። ይሄ የመጨረሻ ሰዓት ነው። የመጨረሻው ደወል ነው ወገኖች። ክብር ለኢየሱስ ይሁን። የመጨረሻ ደወል ባለበት ሰዓት ክብር ለኢየሱስ ይሁን። እህቴ አይቼሻለሁ። ጌታ ዘመንሽን አብዝቶ ይባርክ። አብረን እንጸልያለን። ለአንዲት እህት አብረን እንጸልያለን። አንዲት እህት አይቻለሁኝ። ክብሩን እግዚአብሔር ይውሰድ። ሃሌሉያ። 99 በጎችን ትቶ አንድ በግ ፍለጋ የመጣ እግዚአብሔር ልጅ ኢየሱስ ክርስቶስ ይባረክ። መጽሐፍ ቅዱስ ሲናገር እህቴ ዮሐንስ ወንጌል፣ ሳርዬ ጌታ ይባርክሽ። ኢየሱስ ክርስቶስ ጌታ ነው። ተባረኪልኝ ሳርዬ። መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ። Stop now. Finished. Stop. Thank you.
It's not happy.
ስለዚህ ዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። አያችሁ፣ በልጁ በክርስቶስ ኢየሱስ ያላመነ በፍርድ ነው ያለው። ዮሐንስ ወንጌል ምዕራፍ 3 ቁጥር 35 እና 36 ላይ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ስለዚህ ሕይወትን የምናየው ይሄንን ኢየሱስ ክርስቶስ የሕይወት ጌታ አድርገን ስንከተልና ስናምን ብቻና ብቻ ነው። ሳርዬ ጌታ ዘመንሽን አብዝቶ ይባርክ። ትልቅ ውሳኔ ነው በሕይወትሽ ላይ የወሰድሽው። ኢየሱስ ክርስቶስ ፍቅርን የተሞላ አምላክ ነው። ዛሬ አባ አባ ብላችሁ የምትጮሁበት የልጅነትን ስልጣን ከእግዚአብሔር ዘንድ ትቀበላላችሁ። አመንኩኝ ተናገርኩኝ ተብሎ እንደተጻፈ ወገኖች፣ ያመንኩትን ስለማውቀው ስላየሁት ይህንን የእግዚአብሔርን መንግስት ታገኙ ዘንድ ይሄ የሞተላችሁ ንጉስ በሕይወታችሁ እንድታነግሱ ነው የምተጋው። ኢየሱስ ክርስቶስ ጌታ ነው። Congratulation ሳርዬ። አንዲት እህት አይቻለሁ። ሁለት እህቶቼ የሰማይ አምላክ እግዚአብሔር ዘመናችሁን አብዝቶ ይባርክ። ይሄ እግዚአብሔር ልጅ ኢየሱስ ክርስቶስ የሚያሳፍር አምላክ አይደለም፣ የሚያሳርፍ አምላክ ነው። በጌታ ደስ ይበላችሁ ያለን ጌታ ስለሆነ congratulation። በጣም ደስ ብሎኛል። ሁለት እህቶችን አይቻለሁኝ። አብረን እንጸልያለን። አብረን በእግዚአብሔር ፊት ኪዳን እንገባለን። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ያድናል። አባት ሆይ ይህንን ጊዜ ስለሰጠኸኝ፣ ይህንን time ስለሰጠኸኝ፣ እንደ ሊዲያ ልቤን ስለከፈትክ እግዚአብሔር ሆይ አመሰግንሃለሁ። ልጅ ክርስቶስ ኢየሱስ ስለኛ ኃጢአት፣ ስለኔ ኃጢአት እንደሞተ፣ እንደተቀበረ፣ በሶስተኛ ቀን ሕያው ሆኖ እንደተነሳ፣ እንዳረገና ዳግም በክብር እንደሚመጣ፣ ኢየሱስ ክርስቶስ የሕይወቴ ጌታ እንደሆነ አሁን በልቤ አምኜ በአፌ መሰክራለሁ። አንተ ጌታ ኢየሱስ የሕይወቴ ጌታ አድርጌሃለሁ። በልቤ ላይ ሾሜሃለሁ። በአፌ መሰክራለሁ። ዓለምን፣ ሰይጣንን፣ እኔን ራሴን እክዳለሁ። አንተን ብቻ በእኔ ላይ እሾማለሁ። በደልና መተላለፌን በልጅ በክርስቶስ ኢየሱስ ደም እጠብ። ስሜን በሕይወት መዝገብ ላይ ጻፍ። ልጅህ አድርገኝ። አንተ ጌታዬ ነህ። ይሄንን በማለታችሁ ዛሬ በእግዚአብሔር በሰማይ ዘንድ ደስታ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 12፣ ለተቀበሉ ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱ ከእግዚአብሔር ተወለዱ እንጂ ከደም ወይ ከስጋ ፍቃድ አልተወለዱም። አሁን በመንፈስ ተወለዳችሁ። አቤቱ የዘላለም ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ስም አመሰግናለሁ። እነዚህ ሁለት እህቶቼን ላንተ አሳልፌ ሰጠው። በናዝሬቱ ጌታ በኢየሱስ ስም በምትሄድበት መንገድ የምመራህ የማስተምርህ አምላክ እግዚአብሔር እኔ ነኝ ተብሎ እንደተጻፈ ሁለቱን እህቶቼን እንድትመራቸው፣ እንድታስተምራቸው፣ የውስጥ ዓይናቸውን እንዲከፈት ሰላም ስላገኛቸው አባት ሆይ አመሰግንሃለሁ።
ከደሙ የተነሳ የሞት መልአክ አለፈ ተብሎ እንደተጻፈ መዳናቸውን መወሰናቸውን ያለ በዙሪያቸው ያለ ዘመድ ቢሆን ጓደኛ ቢሆን ጸጥ እንዲል በኢየሱስ ክርስቶስ ስም አዘዝኩኝ። አቤቱ እግዚአብሔር ሆይ፣ በመጨረሻው ዘመን በሴት በወንድ ባሪያዎች ላይ ከመንፈሴ አፈሳለሁ ተብሎ እንደተጻፈ መንፈስ ቅዱስ ከመንፈስ እንድታፈስላቸው፣ ህልምና ራእይ እንዲለቀቅላቸው፣ መንፈስ ቅዱስ guide እንድታረጋቸው በጌታ በኢየሱስ ክርስቶስ ስም እኔ ጸለይኩኝ። ስለ እህቶቼ አመሰግንሃለሁ። ስለ እነዚህ በጎች አመሰግንሃለሁ። የሰማይ አምላክ እግዚአብሔር ክብር ላንተ ይሁን። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። በደም ሸፈንኳቸው፣ መከናወን ይሁንላቸው በኢየሱስ ክርስቶስም። ጠላቶቻቸው የተወጉ ይሁኑ። ክብር ላንተ ይሁን በጌታ በኢየሱስ ስም። ዛሬ ለእኔ family ዎቼ ናችሁ፣ እህቶቼ ናችሁ። Congratulation። ስለዚህ ደህንነት መማር ፈልጋለሁ የምትሉ ከሆነ ቤተ ክርስቲያን አጠገቦቻችሁ ካለ፣ church የመሄድ access ካላችሁ ቤተ ክርስቲያን እንድትሄዱ፣ አገልጋዮችን እንድታገኙና የእግዚአብሔርን ቃል እንድትማሩ እነግራችኋለሁ። ከዛ በተቀረ ግን አይ መማር አንችልም የምትሉ ከሆነ በቴሌፎን ወይም ደግሞ በቫይበር ወይም በዋትስአፕ ወይም በስካይፕ የሚያስተምሯችሁ ሰዎች ስላሉ በዛ የእግዚአብሔርን ቃል ትማራላችሁ። ሳርዬ congratulation እህቴ፣ አትርፈሻል። ይሄ ዛሬ ቀንሽ ነው። ሊዲያ የምትባል ቀይ ሐር የምትሸጥ ነበረች። እነ good boy, okay። ወይኔ ቤንጃሚን ጌታ ይባርክ። ብሩክ ነህ አንተ። እሰይ እሰይ። ስለዚህ ያቺ ሴት እነ ጳውሎስን እየተከተለች የእግዚአብሔር ቃል ትሰማለች፣ ግን አላመነችም። የሚገርመው ነገር እግዚአብሔር ግን የልቧን ቅንነት አይቶ የእግዚአብሔርን ቃል መስማቷን አይቶ ልቧን ከፈተላት ይላል። ልቧን ከፍታ እሷም አመነች፣ ቤተሰቦቿም አምነው ተጠመቁ ይላል። ዛሬ እንደዚህ ሆኖላችኋል ወገኖቼ። ኢየሱስ ክርስቶስ ጌታ ነው። ከዚህ በኋላ የዘላለም ሕይወት፣ የዘላለም አጀንዳ። ሃሌሉያ። እኔ መማር እፈልጋለሁ ማርትዬ። እሺ፣ ቴሌፎንሽን በዋትስአፕ ላኪልኝና የሚያስተምሯችሁ፣ በእውነቴን ነው የምላችሁ፣ እዚህ ኦንላይን ላይ ጌታን የሚያገኙትን ሰዎች በስርዓት ይዘዋቸው የሚያስተምሩ ፓስተር ሶላንና ሐዋርያ ቦርናለ ጌታ ዘመናቸውን አብዝቶ ይባርክ። እዚህ ጌታን የሚቀበሉ ሰዎች ብዙዎቻቸው ለእነሱ እያስተላለፍኩኝ እነሱ የደህንነት ትምህርት እያስተማሪያቸው ናቸው ያሉት። ግማሾችን በዋትስአፕ ግማሾችን በስካይፕ ነው መሰለኝ ኦንላይን ላይ የሚያስተምሯቸው። ስለዚህ ወገኖቼ ስልካችሁን ላኩልኝ፣ ትማራላችሁ። የምትጠይቁት ጥያቄ ካለም እኔ ጋር መጠየቅ ትችላላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል፣ ይታደጋል። ሃሌሉያ። ስለዚህ ዮሐንስ ወንጌል ዮሐንስ ራእይ ላይ እንደተናገረው በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ አለ። ዮሐንስ ራእይ ምዕራፍ 20 ቁጥር 13 ላይ ይህ የሕይወት መጽሐፍ አለ፣ ሙታንም ተነሱ፣ በሙታንም እንደየዋጋቸው ዋጋቸው ተከፈላቸው ይላል። ገባችሁ? ታላቅ ነጭ ዙፋን በእርሱ ላይ ተቀመጠ አየሁ። ምድርም ሰማይም ከፊቱ ሸሹ፣ ስፍራም አልተገኘለትም። ሙታንም ታናናሾችና ታላላቆች በዙፋኑ ፊት ቆሞ አየሁ። መጽሐፉ ተከፈተ፣ ሌላ መጽሐፍ ተከፈተ። እነርሱም የሕይወት መጽሐፍ ነው። ሙታን በመጽሐፍት ተጽፎ እንደነበረ እንደ ስራቸው መጠን ተከፈላቸው። ባህርም በእርሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦል በእርሱ ዘንድ ያለውን ሙታንን ሰጠ። እያንዳንዱ ደግሞ እንደ ስራው መጠን ተከፈለው። ሞትና ሲኦል በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛ ሞት ነው። በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ በባህር እሳት ተጣለ። እህቴ ተነስተሽ በሃይማኖት ሽፋን ብትቀመጪ ኢየሱስ ክርስቶስ የሞተልሽን አንዱን ጌታ በሕይወትሽ ላይ ካላነገሽ የእሳት ባህር አፉን ከፍቶ እንደሚጠብቅ ይህ ሕያው ቃል ይናገራል። እንደተናገርሽው፣ እንደተሳደብሽው፣ እንዳንጓጠጥሽው መጠን ዋጋሽ ሊከፈልሽ ነው። Price እየከፈላችሁ እንደሆነ ልታውቁ ይገባችኋል። የምትቀልዱት ህይወት የላችሁም። ለአንድ ህይወታችሁ አንድ ኢየሱስ ክርስቶስ ሞቶላችኋል። ባለቀበት ዘመን ንቂ፣ ንቃ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ፣ ሁለት እህቶቼ congratulation፣ ኢየሱስ ጌታ ነው። ዛሬ ጠላት እንደዚህ አለቀሰ። ዛሬ ጠላት እንዲህ አለቀሰ። ንገሩልኝ መርዶ ለዛ ለጠላቴ፣ ለጠላቴ ወጥመዱ ተሰብሮ ማምለጥ መፈታቴ አለች። ንገሩልኝ መርዶ ለዛ ለጠላቴ፣ ዛሬ ሁለት እህቶቼ ማምለጣቸው። ንገሩልኝ ለዛ ለዲያብሎስ ለነፍስ ገዳዩ፣ ኢየሱስ ክርስቶስ ያድናል። እህቶቼ ጌታ ዘመናችሁን አብዝቶ አብዝቶ ይባርክ። ደቀ መዛሙርቶቹና ሐዋርያቶቹ እኮ አባቶቻቸውና መረባቸውን ጥለውት የተከተሉት ጀግና የሆነ አምላክ ነው። ኢየሱስ ክርስቶስ ጌታ ነው። ብትከተዪው ለጥቅምሽ ነው። ብታምኚው ለጥቅምሽ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። አባት ሆይ አመሰግንሃለሁ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። በተቀረው ደግሞ እግዚአብሔር እንደተናገረው የመቅደሱ ባለቤት እያለ በመቅደሱ ስር ዝሙት፣ ርኩሰት፣ ዘረኝነት፣ ወሬ፣ ትችት ያለባችሁ ሰዎች በእውነት እግዚአብሔር ሆይ ዛሬ በአንተ ፊት የመቅደሱን ጌታ አነግሳለሁኝ፣ ንስሐ መግባት ፈልጋለሁ፣ መመለስ ፈልጋለሁ የምትሉ ሰዎች ካላችሁ 2 2 ቁጥር ሰይ 2 2 ቁጥር ጻፉና ጸልየን እንለያያለን። ዛሬ ለእኔ ደስታ ነው። ዛሬ ለእኔ እልል ነው የምለው። ሁለት ህይወቶቼን ወደ እግዚአብሔር መንግስት፣ እነዚህ ዛሬ ለእኔ በክርስቶስ ኢየሱስ እስከ መንግስተ ሰማያት የማገኛቸው ውድ እህቶቼ ናቸው። በክርስቶስ ደም ያገኘኋቸው ውድ ሰይ ክብር ለመንፈስ ቅዱስ። ኑ ንስሐ መግባት ፈልጋለሁ። በመቅደስ ውስጥ ዝሙት፣ በመቅደሱ ስር ወሬ፣ በመቅደሱ ስር ዘረኝነት፣ በመቅደሱ ስር ትችት፣ በመቅደሱ ስር ኃጢአትን አድርጌያለሁ። ዛሬ ግን የመቅደሱን ባለቤት አነግሳለሁ። የመቅደሱን ጌታ አነግሳለሁ። በመቅደሱ ስር ያለውን አላስፈላጊ ነገር አወጣለሁ የምትሉ ሰዎች ካላችሁ 2 2 ቁጥር እያየው ነው። ሁለት ሰዎች አይቻለሁ። ኑ ሶስት ኑ።
እኔ እንደው ልማዴ ነው ሳይነጋ መዘመር፣ እኔ እንደው ልማድ አለኝ ችግር ፊት መዘመር፣ ስላንተ ሲወራ ደስ ደስ ይለኝ ጀመር። ሁሉ ደህና ነው ስል ደህና ሆኖ ቀረ፣ አስፈሪው ተራራ ሆነ እንዳልነበረ።
እያየው ነው።
ድሮም የበላይ ነህ፣ ክብር ነው መገኛዬ፣
ክብር ነው መገኛው። እያየው ነው።
ወትሮም የበላይ ነህ፣ ክብር ነው መገኛዬ፣
ዛሬ እግዚአብሔር ያነጻናል እንደ ፍቃዳችን።
ልበል ጌታዬ፣ ልበል ጌታዬ፣ ልበል ጌታዬ፣
ኢየሱስ ይሰበካል። የእንደገና አምላክ ነው ያለን።
ንጉሴ፣ ልበል
ኑ እናንተ ደካሞች ሸክም የከበዳችሁ ኑ ወደ እኔ፣ እኔም አሳርፋችኋለሁ እንዳለ ዛሬ ማረፍ ይሆንልናል። ዛሬ የመቅደሱን ባለቤት እናነግሰዋለን።
ወትሮም የበላይ ነህ፣ ክብር ነው መገኛዬ፣ እኔ ቤት ሲሆን ሲሆን
ክበር በሉት እስቲ። ሃሌሉያ። እያየው ነው፣ እያየው ነው፣ እያየው ነው። ዛሬም የእንደገና አምላክን እንጸልያለን። ዛሬ የመቅደሱን ባለቤት በፍቃዳችን እናነግሳለን። ዛሬ ወሬን እናስወግዳለን። ዛሬ ዘረኝነትን እናስወግዳለን። ዛሬ ዝሙትን እናስወግዳለን። ዛሬ ፍትወትን እናስወግዳለን። ዛሬ ሴሰኝነትን እናስወግዳለን። ዛሬ የመቅደሱን ባለቤት እናነግሰዋለን። ዛሬ በንስሐ እንመለሳለን። ኢየሱስ ክርስቶስ ጌታ ነው። በንስሐ አምላካችንን በቅድስና እናየዋለን። ክብር ለመንፈስ ቅዱስ። የክፉን ዓላማ አንዘረጋም ተብሎ እንደተጻፈ፣ ሃሌሉያ። ኢየሱስ ጌታ። ዛሬ ያለ ሂሳብ መጥተው ተከራይተው የተቀመጡትን እናስወጣቸዋለን። ኢየሱስ ያድናል። እያየሁኝ ነው። ክብር ለመንፈስ ቅዱስ ይሁን። ኃጢአቱን የሚተዋት፣ ኃጢአቱን የሚናዘዝና የሚተዋት ይለማል ተብሎ እንደተጻፈ ዛሬ እኛ ለኃጢአት አልተጠራንም። የተጠራነው ለጽድቅ ነው። ኃጢአት እኛን አይመጥነንም፣ አይመጥነንም። ኢየሱስ ክርስቶስ ጌታ ነው። ኃጢአት እኔን አይመጥነኝም። ውሸት፣ ዝሙት፣ ስርቆት፣ ፍትወት፣ እግዚአብሔር የሌለበት ነገር አይመጥንሽም። ኢየሱስ ክርስቶስ ጌታ ነው። አንቺ በአብ ቀኝ ነው የተቀመጥሽው። ኢየሱስ ያድናል። Position ሽን እወቂ። አይቻችኋለሁ። ዛሬ በንስሐ ዮሐንስ በምድረ በዳ እየጮኸ የመጣው የንስሐን ጥምቀት እያደረገ ነበረ፣ ተመለሱ እያለ። ጌታ ኢየሱስ ክርስቶስን መጣና ምንድን ነው ያለው? የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። ዛሬ ንስሐ እንገባለን። ዛሬ የምሕረት በሩ አልተዘጋም። ዛሬ ንስሐ ማለት ዛሬ በእግዚአብሔር ፊት ዳግመን ወደዛ ነገር ስላንገኝ promise ማለት ነው እንጂ እየወደቁ እየተነሱ የምንገባበት ህይወት አይደለም። ኢየሱስ ጌታ ነው። አብረን እንጸልያለን። እግዚአብሔር አባት ሆይ እናመሰግንሃለን። ይሄንን chance ስለሰጠህን፣ ይሄንን ጊዜ ስለሰጠህን፣ የምህረት በር ስላልተዘጋ፣ ስለተናገርከን፣ የምህረት ጌታ ስላለህን እናመሰግንሃለን። በእውነት የመቅደሱን ባለቤት ዛሬ በፈቃደኝነት እናነግሰዋለን። በህይወታችን አንተን የማያከብር ነገር፣ ዝሙት፣ ርኩሰት፣ ዘረኝነት፣ አንተ ደስ የማትሰኝበት፣ መንፈስ ቅዱስ የማትከብርበት ነገር ሁሉ ዛሬ በፈቃደኝነት ስፍራ እንዲለቅ በልጅ በክርስቶስ፣ የልጅ የክርስቶስ የኢየሱስ ደም የሰውን ልጆች ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ በፊትህ ያሳዘንኩ ነገር ሁሉ በልጅ በክርስቶስ ደም ይታጠብ።
በኢየሱስ ስም ይታጠብ። አዲስን ልብ ፍጠርልኝ፣ የቀናውን በመንፈስ በውስጤ አድስ ተብሎ እንደተጻፈ ዛሬ መታደስን ስላደረግክ እግዚአብሔር ሆይ አመሰግንሃለሁ። ዛሬ መለወጥ ስለሆነ አመሰግንሃለሁ። ዛሬ ወደ ማዶ መሻገር ስለሆነ አመሰግንሃለሁ። በኢየሱስ ክርስቶስ ስም ወደኋላ እንዳያፈገፍጉ፣ አንተ ወደማትከብርበት ሀሳብ እንዳይመለሱ መንፈስ ቅዱስ ጉልበት እንድትሆናቸው በናዝሬቱ ጌታ በኢየሱስ ስም ጸለይኩኝ። በናዝሬቱ ጌታ መንፈሳቸው፣ ፍቃዳቸው፣ እይታቸው፣ ውሏቸው በኢየሱስ ክርስቶስ ስም በአንተ የተጠበቀ እንዲሆን፣ ዳዊት ሲናገር እጅህ ትመራኛለች እንዳለው እግዚአብሔር ሆይ ሕዝብን ሴትና ወንድ ልጆችን እኔ ባሪያህን እንድትመራን በኢየሱስ ስም ጸለይኩኝ። በቃል እውቀት የቆሙ እንዲሆኑ በጌታ በኢየሱስ ክርስቶስ ስም። አቤቱ ጌታ ሆይ ዛሬ ለጠላት ውድቀት ስለሆነ፣ ዛሬ ለእኛ ምሕረት ስለበዛ፣ ዛሬ እግዚአብሔር ሆይ ይቅርታን ስላበዛ፣ ዛሬ ደግሞ ቻንስን ስለሰጠን እጅግ አድርገን እናከብርሃለን። መተላለፋችንን በደላችንን ሁሉ ይቅር ስላልክ፣ ዛሬ በቃልህ አይናችንን ስለከፈትክ፣ ወደ ማዶ መሻገር ስለሆነ ክብር ላንተ ይሁን። እህቶቼን በደም ሸፍናቸው፣ መከናወን ይሁንላቸው። ዘመናቸውን፣ በረከታቸውን፣ ቅድስናቸውን የበላው ዘንዶ የሌዊን ጠላት ውጋው ወገቡን ተብሎ እንደተጻፈ ዛሬ በጌታ በኢየሱስ ክርስቶስም እነሱን ወደኋላ የጎተተ ዛሬ ወገቡ በኢየሱስ ስም ተወጋ። በናዝሬቱ ጌታ በኢየሱስ ስም ተወጋ። ዮሴፍ ምንድን ነው ያለው? ማንም ባይኖር በአምላኬ በእግዚአብሔር ፊት ይሄንን ኃጢአት እሰራ ዘንድ የምችል ይመስልሻል እንዳለ፣ ሮጦ ማምለጥ የሚችሉበት የእግዚአብሔር ጸጋ፣ ሮጦ ማምለጥ የሚችሉበት የእግዚአብሔር እውነት በኢየሱስ ክርስቶስ ከኃጢአት ጋር አንተ ከሌለበት ነገር ጋር መደራደር እንዳይችሉ ጉልበት እንዲያጡ በኢየሱስ ስም ጸለይኩኝ። ለቅድስና ጉልበት እንዲያገኙ፣ ለሐሳብ ጉልበት እንዲያገኙ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ በመንፈስ ቅዱስ ማህተምን አስቀመጥኩኝ። ኢየሱስ ክርስቶስ አንተ ለዘላለም ጌታ ነው። ዛሬ በምህረት ስላየን፣ ዛሬ አዲስ ስላደረገን ከሳሾቻቸው ከዙሪያቸው የተጠረገ ይሁን። በኢየሱስ ስም የሚከሳቸው በጌታ በኢየሱስ ክርስቶስ ከዙሪያቸው፣ ከህይወታቸው፣ ከዘመናቸው፣ ከእያንዳንዱ ነገራቸው ላይ የተጠረገ ይሁን። አባት ሆይ ስለረዳህን ተመስገን። ይህን chance ስለሰጠን ከፍ በል። ሃሌሉያ። በጌታ በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። ኢየሱስ ያድናል። አምልኩ።
የዕለቱን መስዋዕት ከኔ የሚሻው ያሳርግለት ያውድ መዓዛው አያፍርም ፊቴ እሱ ጋር ደርሶ ይለውጠዋል ሁሉን አድሶ። የዕለቱን መስዋዕት ከኔ የሚሻው ያሳርግለት ያውድ መዓዛው አያፍርም ፊቴ እሱ ጋር ደርሶ ይለውጠዋል ሁሉን አድሶ።
ዘመናችሁ ይባረክ። Congratulation። ዛሬ ደስ ብሎኛል።
ጥያቄ ኑሮ ያልተመለሰ መዘመር አልተው ፍቅሬም አልቀነሰ ማጠኛውን ስጡኝ የተራ የልበል እኔ ጋ ደርሶ አምልኮ አይጓደል። ድሮም የበላይ ነህ፣ ክብር ነው መገኛዬ፣ እኔ ቤት መጥተህማ አላሳንስህም። ወትሮም የበላይ ነህ፣ ክብር ነው መገኛዬ፣ እኔ ቤት ሲሆን ሲሆን አልቆጥብህም። ላስተዋለውማ ተፈጥሮም ያወራል፣ ሊነጋጋ ሲቀርብ እጅግ ይጨልማል። ምልክት ነበረን ድቅድቅ ማለቱ የመቆሚያዬ ደረሰ ሰዓቱ። ድሮም የበላይ ነህ፣ ክብር ነው መገኛዬ፣ እኔ ቤት መጥተህማ አላሳንስህም። ወትሮም የበላይ ነህ፣ ክብር ነው መገኛዬ፣ እኔ ቤት ሲሆን ሲሆን አልቆጥብህም። ልበል ጌታዬ
ባላችሁበት ቦታ ሁሉ አምልኩት። ፍቅር የሆነ፣ ሰላም የሆነ፣ እረፍት የሆነ ጌታ ነው ያለን። ጌታን ሳስብ ብቻ ነው ደስ የሚለኝ። በቃ ጌታን ሳስብ አሁን ቤተሰብ ስራ እየሰራው የእግዚአብሔርን መንግስት ነው ማስበው፣ ኢየሱስ ክርስቶስን ብቻ ነው ማስበው እና በጣም ወዳችኋለሁኝ ወገኖቼ። ጌታ ዘመናችሁን አብዝቶ አብዝቶ ይባርክ። አደራ ጌታን፣ አደራ የጌታን መንፈስ ለጌታ ለዚህ ለከበረው በዙፋኑ ፊት አክሊል ለመቀበል ለመሸለም የጠበቅነው ተስፋችንን የበጉ ድግስ ውስጥ ለመግባት ወገኖቼ በቅድስና መመላለስ ይሁንልን። ሁሉ ነገር ከንቱ የከንቱ ከንቱ ነውና ዛሬ ጌታን ያገኛችሁ እህቶቼ congratulation፣ በ inbox አገኛችኋለሁ። በእውነቴን ነው ሙሉ በጣም ደስ ነው ያለኝ። ጌታ እናንተን ሊያገኝ ሲል ነበረ። ለህዝቡ ደግሞ መልእክትን ሰጥቶ እናንተ ጋር እንድንገናኝ ጌታ ይረዳል። ኢየሱስ ክርስቶስ ያድናል። እህቴ ሀያት፣ የመሐመድ ዘመድ፣ አንድ ነገር እነግርሻለሁኝ። ያ ከአባታችሁ ከዲያብሎስ ነው ይላል። አባትሽ ወይም ደግሞ ያለሽበት ቤተ እምነት ስድብ የሚያስተምርሽ ከሆነ ከዲያብሎስ የሆነው ተሳዳቢዎች ናቸው። ኢየሱስ ክርስቶስ በቁርአንሽም ሆነ በመጽሐፍ ቅዱስ ላይ ስድብን ሲያስተምር፣ ስድብን ሲናገር አታይም። እኛ የክርስቶስ የብርሃን ልጆች ነን። የብርሃን ልጆች ነን። ጠላቶቹ እንኳን ሲገሉት የሚያደርጉትን አያውቁምና ይቅር በላቸው ያለ አባት ነው ያለን። የአንቺ አባት ያ ዲያብሎስ ውገሯቸው፣ ቁረጣቸው የሚል ስለሆነ ለአንቺ መዳን እንዲሆንሽ ልጁ ክርስቶስ ኢየሱስ ያድናል። በልጁ በክርስቶስ ኢየሱስ ካላመንሽ የጨለማ መንግስት ነው የሚጠብቅሽ፣ የጨለማ መንግስት። ስለዚህ ኢየሱስ እውነትና መንገድ ነው። ኢየሱስ ክርስቶስ ያድናል። ሃሌሉያ! ተባረኩ። በኢየሱስ ቀልድ የለም። ኢየሱስ ብለን ስንናገር በቅድስና የተነገረለት እውነተኛ አምላክ፣ ታምራትን የተሞላ፣ ሲጠራ በእሳት የሚገለጥ አምላክ ነው። ሞቶ አፈር ሆኖ የቀረ አምላክ አይደለም። ምህረት የሚያስለምን አምላክ አይደለም። ምህረትን የሚያስጠይቅ ሳይሆን ምህረትን ለእኛ የሚያበዛ አምላክ ነው ያለን። ስለዚህ ኢየሱስን ለመናገር አንዳች የሚያሳፍረኝና አንገት የሚያስደፋኝ ነገር የለም። ኢየሱስ በፍቅር፣ ኢየሱስ በምህረት፣ ኢየሱስ በቸርነት፣ ኢየሱስ ታምር በማድረግ፣ ኢየሱስ የሚያደርጉትን አያውቁምና ይቅር በላቸው። ኢየሱስ ክርስቶስ ከሳሾችሽ ወዴት አሉ? ኃጢአት ያልሰራ እስቲ ይውገራት አለ እንጂ አናት አናቷን በድንጋይ ወግራ አሰቃይታ ግደላት አላለም። ይህንን ነው የምናመልከው። ኢየሱስ ክርስቶስ ለዘላለም ያድናል። የጨለማው ስራ፣ የክርስቶስ ተቃዋሚ መንፈስ በእግዚአብሔር እሳት የተበላ ይሁን በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም ይበላ። ኢየሱስ ያድናል። ጌታ ኢየሱስ ክርስቶስ በቅርብ ይመጣል፣ የምንወደው ንጉስ። ስለዚህ አምላካችሁን አውቃችሁ በቅድስና ኑሩለት። ክብር ለኢየሱስ ይሁን። ተባረኩ፣ በደሙ ተሸፈኑ። ሃሌሉያ። እግዚአብሔር በረዳኝ መጠን ነገ ደግሞ ወይ ኤርፖርት ላይ ወደ ማምሻ አካባቢ ስለሆነ flight ኤ ወደ ማታ አካባቢ ስለሆነ ቀን ላይ ጌታ ከረዳኝ ደግሞ ብቅ እልና ደግሞ እናመልካለን ይሄን ጌታ። ይሄንን ጌታ በማምለክ እናስቆጣዋለን። መርዶክዮስ በመቀመጡ ሃማ እንደተቆጣ እኛ ነገር እያለ ምድር የተነዋወጠች እናመልካለን። ከሰማይ ድምፅ እንቀበላለን። በእግዚአብሔር ቃል ቆመን በእግዚአብሔር አምላካችንን እንጠብቃለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዘመናችሁ ይባረክ። በደሙ ተሸፈኑ። ወዳችኋለሁ። ተባረኩ። ስልኬን አስቀምጥላችኋለሁ። Please በጌታ ፍቅር አብራችሁን የእግዚአብሔርን ወንጌል እንድትሰሩ አሳስባለሁ። እጃችሁን እንድትዘረጉ በ inbox አናግሩኝ። አብሬሽ ፀሐዬ ወንጌል መስራት ፈልጋለሁ፣ አብሬሽ መቆም ፈልጋለሁ የምትሉ ሰዎች please contact እንድታደርጉኝ በጌታ ፍቅር አሳስባችኋለሁ። ኢየሱስ ክርስቶስ ፍቅር ነው። ሊንሳዬ ወድሻለሁ። ሳርዬ፣ ሁላችሁም ጌታ ዘመናችሁን አብዝቶ አብዝቶ ይባርክ። ዛሬ ጌታን ያገኛችሁ ሰዎች congratulation፣ በጣም ወዳችኋለሁ። ተባረኩ። Bye bye። መከናወን ይሁንላችሁ በጌታ በኢየሱስ ስም። እንዳታፍሩ በዚህ ጌታ። የሚያሳፍር ጌታ አይደለም፣ የሚመጣ ነው፣ የሚታይ ነው። ኢየሱስ ክርስቶስ ያድናል። ሃሌሉያ።